ኢትዮጵያ ካንሰር ሶሳይቲ ውስጥ ነው። ምን እንደገጠማቸው ከቶም አያውቁትም። ብቻ ነጋቸውን በስስት በሚያልሙ ወላጆቻቸው ተከበው ዛሬን ለማህበረሰቡ ለሀገርም ጭምር የሳቅ ምንጭ ሆነው በፍቅር ስለ ፍቅር ይቦርቃሉ።
አይድኑም አይባልም፣ ግን እንዴት ውስጤን እንደሚያመኝ አጽናናለሁ። ልጆቹ ያሳዝኑኛል።
እንኳን ደህና መጣችሁ። ከብዙዎቻችሁ ጋር ከሚዲያ ጓደኞቼ ጋር ከዚህ ቀደም መስከረም ላይ ተገናኝተን ነበረ። መስከረም 13 ቀን ማቲ ያረፈበትን ቀን ነበር ያሰብነው። ከዛን ቀን ጀምሮ ደግሞ አመቱን ሙሉ 20ኛ ዓመታችንን በተለያዩ ዝግጅቶች ስናከብር ነበር። የተለያዩ ሚዲያዎች ጋር ሄደናል። ሚዲያዎች ላይ የማስተማር ስራዎች ሰርተናል። የምርመራ ስራዎችም ሰርተናል። ማቴዎስ ወንዱ ባለፉት 20 ዓመታት በካንሰር ላይ፣ በህፃናት ካንሰር ላይ ስራውን ጀምሮ ከዛ በኋላ እንግዲህ ተላላፊ ያልሆኑ ህመሞች ላይ እየሰራ እዚህ ደረጃ ደርሷል። ስምንት ፕሮጀክቶች አሉት። በርካታ ሰራተኞች አሉት። ዓለም አቀፍ ሽልማቶችን አግኝቷል። ሀገር ውስጥም ተሸላሚ የሆነ ድርጅት ነው። ከኛ የማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ መስራችና የስራ አስፈጻሚ አቶ ወንዱ በቀለ ወደዚህ ጋብዛለሁ። እሳቸው ወደዚህ ይመጣሉ።
እንደምን አደራችሁ። የጥሪያችን አክብራችሁ ስለመጣችሁ በማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ቤተሰብ ስም የከበረ ምስጋና አቀርባለሁ። እንግዲህ በመካከላችን መስራቾችም ስላሉ አቶ ወንዱ መስራች ብቻ ሲባል ቢያንስ ቢያንስ ሁለት ሰው ማስቀየም ይመስለኛል፣ ወይዘሮ አምሳለን እና ሲስተር ብርቄን፣ እና ከመስራቾቹ አንዱን 15 ሆነን ነው እንግዲህ ዛሬዋን ቀን በደሳለኝ ሆቴል፣ ቦሌ የሚገኘው ደሳለኝ ሆቴል ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ 15 ሆነን የመሰረትነው ድርጅት ነው። እንግዲህ ዛሬ ለመዘከር ሳይሆን ከእናንተ ጋር መመካከር እንፈልጋለን። ምክንያቱም ቅድም ወይዘሮ አዜብ እንዳለችው በ5 ዓመት፣ ባለፈው 5 ዓመት ብቻ አምስት ዓለም አቀፍና ሁለት አገር አቀፍ ሽልማቶችን ተሸልመናል። ማቴዎስ ወንዱ ማለት እጅግ በጣም የተከበረ የተወደደ ድርጅት ነው በዓለም አቀፍ ደረጃ። አንዳንዴ አፍሪካን አህጉር እየወከልን የምንሄድበት ጊዜ ሁሉ አለ። ግን እናንተ አታውቁንም። ኢትዮጵያ ሕዝብ አያውቀንም። እኔ አንዳንድ ጊዜ የሚያንገበግበኝ ይህንን ያህል እየሰራን ይህንን ያህል እየለፋን እንዴት ህዝቡ አያውቀንም? በእውነት ነው የምነግራችሁ፣ ሀብት ለማሰባሰብ አይደለም እኛ የምናስበው። ምክንያቱም ሀብት ማሰባሰብ ቢሆን በአሁን ያለንበት ጊዜ ክፉ አይደለም። ምንም እንኳን አሁን ለህሙማኖቹ በቀን 3000 ብር ነው የምንከፍለው፣ ለቢሮ 5000፣ በቀን 8000 የኢትዮጵያ ብር ነው የምንከፍለው ለቤት ኪራይ ብቻ። ይህ ማለት 3 ሚሊዮን ብር ማለት ነው በዓመት። እና ይሄ ገንዘብ ባይወጣ ኖሮ ምን ያህል የካንሰር ህሙማንን በታደግን በረዳን ነበር። እና ይሄ ምናልባትም እንግዲህ አሁን መልክ ይዞልናል። ለአዲስ አበባ ከተማ አስተዳደር ቢሮ ጥያቄ አቅርበናል። ጥያቄያችን እየታየ ነው ያለው። በቅርብ ጊዜ ምላሽ ያገኛል ብዬ ጽኑ እምነት አለኝ። በዚህ አጋጣሚ እንግዲህ በጣም ብዙ መጽሔቱም ላይ ታነቡታላችሁ። ከጤና ሚኒስቴር ጀምሮ፣ ከኢትዮጵያ ምግብ መድኃኒት ቁጥጥር ባለስልጣን፣ ከክልል ጤና ቢሮዎች፣ ከዓለም ጤና ድርጅት፣ ከአጋሮቻችን ጋር ሆነን እጅግ በጣም ብዙ ስራዎች ሰርተናል። ግን ከችግሩ አንጻር የሰራናቸው ስራዎች እንደዚህ እንዳው በጣም ተጋነው የሚቀርቡ አይደሉም። ግን ሰው በቻለው በአቅሙ ብዙ ነገር ሰርተናል ብዬ ነው የምገምተው። እና እንግዲህ እኔና ወይዘሮ አምሳለ ማቴዎስን ማዳን እንደማንችል ያወቅነው በተለይ እንዳውም እዚህ በቃለ መጠይቁ ላይ ሲስተርም ስትናገር ታዩዋታላችሁ። ተደብቄ ሳይ ነበረ፣ ልሄድ ስል ሳይ እንደማይተርፍ ገባኝ አለች። እኛ ግን ከገባን ሳምንት አልፎት ነበረ። ምክንያቱም ወደ አሜሪካን ሀገር ሊሄድ ሲል ሁሉ ነገር ተመቻችቶ ታላቅ ወንድሙ እና እናቱ ሶስቱ ሆነው ዋሽንግተን ቤት ተከራይተን እዛ የሚያርፉበት የሚታከሙበት ተዘጋጅቶ ሊሄድ ሲል ነው እንግዲህ የአየር መንገድ ትኬት ሁሉ ተዘጋጅቶ፣ በዚያ አጋጣሚ ኢትዮጵያ አየር መንገድን ማመስገን ይኖርብኛል። ትኬት ሰጥተውን ሊሄዱ ሲል ነው እንግዲህ በኋላ ላይ በአፍንጫውም በአፉም ደም ሲመጣ ገባን እንደማይተርፍና ያን ጊዜ ነው በቃ ይሄ ልጅ ከባድ የሆነ እንትን ውስጥ እንዳለ ገባን። እና በተለይ እንዳልደበቃችሁም ያኔ ራሴን ለማጥፋት ነበር የወሰንኩት። ግን እንዴት አድርጌ እንደማጠፋ ነበረ ግራ የገባኝ። በኋላ ግን ሳስበው እግዚአብሔር የባረከው ከአሜሪካ ነገር የመጣ ዳን ሬኖልድስ የሚባል ሰውዬ ወንዱ እንዳትሳሳት፣ ይሄ ልጅ ስትሞት ታገኘዋለህ፣ ስለዚህ እሱ ከአንተ የተሻለ ቦታ ነው ያለው ሲለኝ ዘራፍ ነው ያልኩት። በቃ ጥቁር አንበሳ የነበረውን በሀገሪቷ ውስጥ የነበረውን ካንሰርና ተላላፊ ያልሆኑ ህመሞች ላይ የእኔም ጤና ሚኒስትር በሌሎች ከባድ የሆኑ የጤና ችግሮች ስለነበረ ለእነዚህ ህመሞች ትኩረት አልተሰጠምና ዋጥ ነው ያደረኳትና ቦሌ ሚካኤል ሲቀበር ንግግር ነው ያደረኩት። ማቴዎስን ማዳን ባንችል ሌሎች ማቴዎሶቹ ለምን አናድንም? ምክንያቱም ስንሞት እንገናኛለን። እና ዛሬ እሱ ፉካ ላይ ሄዳችሁ ብታዩት ከምወዳችሁ ውድ ቤተሰቦቼ በተሻለ በፈጣሪ እጅ ስለሆንኩ እስከምንገናኝ ለእኔ አታስቡ ነው የሚለው። ዛሬ እኔና ወይዘሮ አምሳለ መኝታ ቤት ብትመጡ አልጋው አለ፣ ብስክሌቱ አለ፣ ኳሱ አለ፣ አሻንጉሊቶቹ አሉ። በልባችን በየቀኑ ነው የምናስበው። ግን በደንብ የገባን አሁን ማቴዎስን እያሰብን ጧትና ማታ ስለሱ መዘከር ሳይሆን ሌሎች ማቴዎሶች የሚተርፉበትን መንገድ ነበረ ስንዘክር የቆየ ነውና በዚህ በ20 ዓመት ውስጥ አንድ የገባኝና ደስ ያለኝ ነገር ቢኖር ታላቁ እግዚአብሔርን ኃያሉ እግዚአብሔርን ፍቃዱን አሟልተን አጣጥበን ሰጥተን የእሱን ፈቃድ ከመፈጸም የተሻለ ጥሩ አማራጭ አልነበረም። ይሄ ነው እንግዲህ ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ከሌሎች ድርጅቶች ለየት የሚያደርገው ሀዘንን ወደ መልካም አጋጣሚ መቀየራችን። አሁን ዛሬ አስቡት፣ ይሄን ነገር ባናደርግ ኖሮ ይሄን ተረስቶ ነበር። አሁን ግን እንደ አዲስ እንዘክረዋለን እና በዚህ በ20 ዓመት ውስጥ የማቴዎስ ታሪክ አይደለም፣ ማቴዎስ መነሻ ነው የሆነው። ከማቴዎስ ጋር በተያያዙ በጣም ብዙ ስራ ተሰርተዋል እና አለቃ እስከሚመጡ ነበረ እንግዲህ መግለጫውን ትንሽ ረዘም ያደረኩት። አሁን መጥተዋል። ዶክተር የትናየት አበበ ይባላሉ። የስራ አመራር ቦርድ ሰብሳቢ ናቸው። ሰብሳቢ ብቻ ሳይሆኑ በተለይ መኖሪያ ቤታችን ነበረ ስንሰራ የቆየ ነው እና እኔም ሁለት ስራ ይዤ ተገድጄ ነበረ። የብሔራዊ ትንባሆ ድርጅት አስተዳዳሪ ሆኜ ጥሩ ደሞዝ ነበር የሚከፈለኝ። የማቴዎስ ወንዱ ምንም ደሞዝ ምን አለውና ምን ይሰጠኛል? 6 ዓመት እንደዛ ስንሰራ የቆየ ነው። በኋላ ላይ እነ ዶክተር የትናየት ከየት እንደመጡ ሳይታወቅ በጣም ብዙ ሰዎች ሴቶች ናቸው፣ በብዙ ሁሉም ሴቶች ናቸው መጥተው በእነሱም ጭምር ነው እዚህ የደረስነው እና በጣም በጣም ትልቅ ክብርና ፍቅር ያለን። እንግዲህ ዶክተር የትናየት የመክፈቻ ንግግር እንዲያደርጉ በትህትና እጠይቃለሁ። አመሰግናለሁ። ምንም የተጻፈ ነገር የለም። ዝም ብለሽ።
ሰላም፣ እንዴት አደራችሁ? እንዴት ሰነበታችሁ? እንኳን ለዚህ ለ20ኛው ዓመት ሁላችንም በሰላም አደረሰን። ቀላል አይደለም 20 ዓመት፣ ቀላል አይደለም 20 ዓመት የእውነት ግን ፍሬያማ ዓመት ነበረ። አቶ ወንዱ፣ ወይዘሮ አምሳለ አብረውም ይሄንን ማህበር ለማቋቋም አብረው የሆኑትን ሰዎች የእውነት በጣም ላመሰግን እወዳለሁ። ምክንያቱም ቀላል አይደለም። ልጅን አጥቶ እንደዚህ ላርግ ለማለት በጣም ከባድ ነው። የሰጡ ያደረጉት ትግል ተማሪ ደግሞ ግለሰቦች አሉ፣ ድርጅቶች አሉ። እነሱ ተጨምረውብን መጀመሪያ በእግራችን እንድንቆም ያደረጉን እነሱ ናቸው። ስም ብጠራ ብዙ ነው፣ ግን ጥሩ ጥሩ ትልልቅ ድርጅቶች ነበሩ። መጀመሪያ በከበደን ጊዜ፣ ምንም ነገር ባልነበረን ጊዜ ዓላማውን ደግፈው ሲረዱን የነበሩ ሰዎች እና በሁለት እግራችን እንድንቆም ያደረጉን በጣም ላመሰግናቸው እወዳለሁ። ከዛ በኋላ እኛም እየበረታን ጡንቻ እያወጣን ከመንግስትም ጋር ከሌላ ከውጭ ድርጅቶችም ጋር እየሰራን እዚህ ቦታ ደርሰናል እና እናንተም የመጣችሁት በሙሉ የመስሪያ ቤቱ ደግሞ የድርጅታችን ሰራተኞች ዋና መሰረታችን ናቸው። በጣም ጥሩዎች ናቸው። እነሱንም እንደ ራሳቸው ልጅ እንደ ራሳቸው ጉዳይ አድርገው ሲሰሩ የቆዩ ስለሆነ ሁሉንም በጣም ከልብ ላመሰግን እወዳለሁ። በራሴ ስምም እንደገና በማቴዎስ ቤተሰቦችም ስም እና ይኸው ነው እንግዲህ ሌላ የተሳካ እንዲሆን እመኛለሁ።
እሺ።
የማዕከላችን እንግዲህ አቶ ለማ ማለት የኦፕሬሽን ዳይሬክተራችን ናቸው። ማዕከላችን ደግሞ ታቦ የሚባል አለ። በጣም በሌላ ጊዜ በደንብ እነግራችኋለሁ። አማርኛ አለመናገሩ በጣም ነው ደስ ያለኝ። ያረገንንም የሰራልንም እነግራችኋለሁ። በተለይ ፓንጋሲሌ እና ታቦ፣ ጆን ዲያሞንቴ፣ ዴመን እነዚህ በጣም ደቡብ አፍሪካና ኒውዮርክ ያሉ የእኛን ድርጅት እዚህ ለማድረስ ከፍተኛ የሆነ አስተዋጽኦ ያደረጉልን ናቸው። እና I'm telling them about you, the late friend and the leader Pangasile, John, Damon, how you helped us to enhance the capacity of our society in so many ways. Tabo, allow me to acknowledge that without this support, we wouldn't have been this far and in this condition. I tell you, as I told you earlier, I have never seen in my entire life, 20 years, donor giving 100,000 USD for small local NGO for institutional capacity building. It was because of Pangasile. It was because of you. And I can't tell you how much we appreciate this support. And we are honoring the late Pangasile. And we are devastated when we learned about John leaving as soon as possible. And as you told us, we have you with us, and Damon, and Chris, and all of you. BMS is not an ordinary donor. We are more of a family. And allow me to honor our late sister and the leader, Pangasile. And we have dedicated our psychosocial support center in her name, and you will have time to visit. And we have also a big expansion project to lay down what she deserves. And thank you very much. We appreciate your presence. Thank you. If you have something to say, I will give you the floor. If not, okay. እንግዲህ እነሱ ይሄዳሉ። ከአሁን በፊትም ስላደረግን እንዳይሰለቻችሁ እጥር ምጥን አድርገን ነው የምናቀርበው፣ ምን እንደሰራን፣ ምን እንዳጋጠመን። ባለፈው 20 ዓመት ውስጥ ያው እንደ ቅድም ዶክተር የትናየት እንዳለችው አልጋ በአልጋ አልነበረም እና በዛ ጊዜ ውስጥ ያጋጠመንን ነገሮች እንደው አጠር አጠር አድርጌ፣ በነገራችሁ ላይ መጽሔቱ ራሱ ከበቂ በላይ ተዘጋጅቶ ለዚሁ ተብሎ የተዘጋጀ ነው። እያንዳንዱ ሌላው ቢቀር በማቴዎስ በዛ አስቸጋሪ ጊዜ ውስጥ የሆነውን ሁሉ ሲስተር የተናገረችው፣ ሞግዚቷ፣ እኛም ራሳችን፣ ወይዘሮ አምሳለ ራሱ የጻፈችው ደብዳቤ አለ። ለልጄ ማቴዎስ ወንዱ ባለህበት ነው ያለችው። እንግዲህ በኋላ ትጠየቅበታለች። የት እንዳለ ምናውቅ ይመስለኛል። እግዚአብሔር እጅ ነው ያለው። እሷ ግን ያው በእናትነቷ ለልጇ የጻፈችው ደብዳቤ አለና ይሄ በእውነት ነው የምነግራችሁ፣ ብታውቁበት ወደፊት ራሱን የቻለ ሲኒማ ነው የሚሆነው ብዬ ነው የምገምተው። ምክንያቱም በፍቅር የተጀመረ ነገር ከመሬት ተነስቶ ዛሬ 30 ቋሚ ሰራተኞች ይዞ ስምንት ፕሮጀክቶችን ተግባራዊ ማድረግ ቀላል ስራ ስላልሆነ ጊዜው ሲደርስ ራሱን የቻለ ትልቅ ፊልም እንደሚሆን ተስፋ አደርጋለሁ። እንግዲህ ይሄ ማቴዎስ ማለት ይሄ የኛ የኔና የወይዘሮ አምሳለ ሶስተኛ ልጅ ነው። ቅድም ነግሬያችኋለሁ፣ አልደግመውም። ጥቁር አንበሳ ላይ በጣም በከፍተኛ ደረጃ በእውነት ነው የምነግራችሁ ህሙማን ለማስተናገድ በጣም በተቸገሩበት ጊዜ የሚችሉትን ያህል አድርገዋል። አዲስ አበባ ዩኒቨርሲቲ የማቴዎስን ሕይወት ለመታደግ በተለይ ሲስተር ብርቄ ካለሷ ማንም ሰው እንዲነካው አይፈልግም ነበር። በተለይ ደም ሲሰጥ፣ መድኃኒት ሲወጋ እና የተቻለንን ጥረት አድርገን ነው ያስታውቃችኋል፣ በቃ እንደማይተርፍና ደግሞ እኛም መኖሪያ ቤታችን አዲስ መኖሪያ ቤት ሰርተን የገባነው እሱ የተወለደለታ ነው ቦሌ ሚካኤል እና ያው 2 ዓመት ነው የቆየው ከኛ ጋራ። ከ2 ዓመት በኋላ ደግሞ 4 ዓመት ላይ ነው ያረፈውና ስለዚህ እሱ ቢሞት ለምንድን ነው ይህን ጥረት የምናቋረጠው በሚል ነው እንግዲህ ይህን ድርጅት ቅድም እንደነገርኳችሁ በደሳለኝ ሆቴል ያቋቋምነው እና እንግዲህ ይሄ ማቴዎስ ነው። እንግዲህ እዚህ ላይ ያው በተቻለን መጠን ብዙ ነገር ለመስራት ሞከርን፣ ሳይቻል ሲቀር ቅድም እንደነገርኳችሁ ማልቀስ ሳይሆን እልህ ነው የያዘ። በቃ በሱ ምክንያት የተፈጠረው ነገር ይዘን ጤና ሚኒስቴር የመሸግ ነው። ቅድም አለቃ እንዳለችው ጤና ሚኒስቴር ማለት ለእኛ እውነቴን ነው የምነግራችሁ እንደ አመራር ሰጪነቱ እንደ መሪነቱ ብቻ ሳይሆን እንዲያውም ስናጠፋም ስናለማም አብሮን ሆኖ ነው። እንግዲህ እነሱ እውቅና ባይሰጡንና እነሱ ለእኛ ስራዎች ጋራ ባይተባበሩን ኖሮ እዚህ ደረጃ ለመድረስ በጣም አስቸጋሪ ነበረ የሚሆነው። እና እንግዲህ በዛ ምክንያት ነው መኖሪያ ቤታችን ተቋቋመ። ቅድም እንደነገርኳችሁ 6 ዓመት 5 ሳንቲም የአስተዳደራዊ ወጪ ሳናወጣ ነው ስንሰራ የቆየ ነው። ከዛ በኋላ እንግዲህ እኔ ሁለት ስራ ለሚያስተገድር አንዱ የብሔራዊ ትንባሆ ድርጅት ጥሩ ደሞዝ እየተከፈለኝ አስተዳዳሪ ሆኜ እሰራለሁ። እዚህኛው ደግሞ ዋና ስራ አስኪያጅ፣ ወይዘሮ አምሳለ ደግሞ ገንዘብ ያዥና ጸሐፊ ሆነች። በጥሩ ሁኔታ እየሰራን እያለ ለካስ የካንሰር ዋናው አምጪ ትንባሆ ስለሆነ ጸረ ትንባሆ ዘመቻ ማካሄድ ጀመር። እዚህ ትንባሆ አስመርታለሁ፣ እዚህ ትንባሆ አታጭሱ እላለሁ እና ሁለቱ ሲቀላቀል ምርጫ ነበረብን። እኔና ወይዘሮ አምሳለ 10 ደቂቃም አልፈጀብን። አንደኛ ማቴዎስ ወስዶብናል፣ ሁለተኛ በሀገር ላይ የመጣ ችግር ነው። ስለዚህ እግዚአብሔርም ፈቅዶልን ስንለይ እና ማቴዎስ እኔንም ማዳን አቅቷችሁ እንደገና ደግሞ እንደዚህ ትንባሆን መረጣችሁ እንዳይለን ብለን ወዲያው ራሴን ከትንባሆ ስራ ለቅቄ ወርቅ ሸልሞኝ የተለያየ ነው። አይክዱኝም። ዛሬም ወርቁም አለ የምስክር ወረቀቱም አለና እንግዲህ ቅድም እንደነገርኳችሁ ያኔ የትም መሄጃ አልነበረንም እና ጤና ሚኒስቴር በበቂ ሁኔታ የተደራጀ ባይሆንም በዛን ጊዜ ውስጥ እዛ ሆነን ነው እንግዲህ አንዳንድ ስራዎችን መስራት የጀመርነው። በህፃናት ካንሰር ላይ ነው የምንሰራው። ለምን? በማቲ ምክንያት ነው። ይሄን እንግዲህ አሁን በኋላ ላይ ምናልባት አጋጣሚ ከተገኘ እነግራችኋለሁ። በጣም በተለየ መንገድ ነው ለህፃናቶቹ ወደ 30 አልጋ ያለው ቅድም ፓንጋሲል ያልኳችሁን በመዘከር ያቋቋምነው ማዕከል አለ። እዛ ውስጥ ምግብ እንደምታዩቸው እና ነፃ የትራንስፖርትና መኝታ አገልግሎት እንሰጣለን። ከዛም በተረፈ ደግሞ ጥቁር አንበሳም ሆነ ሆስፒታሎች የማይሰጧቸው መድኃኒቶች እንገዛለን። በጣም ውድ ነው። በተለይ ከግል ድርጅቶች ስንገዛ የላቦራቶሪ MRI፣ CT scan የመሳሰሉትንም ወጪ እንሸፍናለን። ሆስፒታል ተኝተው ሲታከሙ እንዳይቸግራቸው ብለን በወር 1,000 ብር ለጥቃቅን ወጪ መሸፈኛ እንሰጣቸዋለን። የሚማሩ ደግሞ ልጆች አሉ በነገራችሁ ላይ፣ እነሱም እንደዚሁ በወር 1,000 ብር እንሰጣቸዋለን። እና ለህፃናት ካንሰር ላይ ምንጊዜም ከኛ ጋር የሚቆይ ነው። አልደብቃችሁም። በዚህ ከውጪ ምንም አይነት እርዳታ አናገኝም። ከሀገር ውስጥ በምናገኘው ነው። ቅድም እንደነገርኳችሁ ለማዕከሉ በቀን 3,000 ብር እያወጣን ነው። እንግዲህ 3,000 ብር ማለት 90,000 ብር ማለት ነው። በወር እያወጣን ማዕከሉም እዚሁ 4 ኪሎ አካባቢ ነው። ሄዳችሁ ብትጎበኙት ደስ ይለናል። ለእነሱ ሞራል ነው። ምክንያቱም መታየታቸውና ሰው ቢያውቃቸው ጥሩ ነው ብዬ ነው ገምተው። እንግዲህ ከዛ ትንባሆ ላይ ይህ ስሰራ ስለነበረ ነው። በነገራችሁ ላይ እንግዲህ ይቅርታ አድርጉልኝ፣ አሁን ሽማግሌ ከኔ አፍ መነገር ያለበት አይመስለኝም። ጫቱንም መጠጡንም ሲጋራውንም ድረጉ ምንም የቀረኝ ነገር የለም። ሁሉንም ሞክሬዋለሁ እና መሞከሬ አሁን ደግሞ ደስ ይለኛል። እድሜ ለወይዘሮ አምሳለ ባለቤቴ፣ እሳቸው ናቸው ያስቆሙን። አሁን ሳየው እንደው ቀደም ብሎ በሆነ ነበረ የምለው። ምክንያቱም አሁንና ያኔ ሳነጻጽረው በጣም ብዙ እኔ ላይ የደረሰው ወገኖች ላይ መድረስ የለብንም በሚል ነው። ትንባሆ ላይ ሶስት ፕሮጀክቶች አሉን። ፕሮጀክቶቹ ያው እንደሰማችሁት በፓርላማ ላይ የጸደቀው እና በአፍሪካ እጅግ በጣም ጥብቅ የሆነውን ሕግ ሲወጣ ማቴዎስ ወንዱ ከሌሎች ከኢትዮጵያ ምግብ መድኃኒት ቁጥጥር ባለስልጣን ጋራ፣ ከጤና ሚኒስቴር ጋራ እና ከአጋሮች ጋር አብረን የሰራ ነው። በ2020 ላይ እንደ አውሮፓ አቆጣጠር የዓለም ጤና ድርጅት በአፍሪካ ከሸለማቸው ስድስት ሰዎች አንዱ እኔ ነበርኩኝ እና ከዛ በኋላ ከዛ በፊት ያው ፓርላማው ተሸልሞ ነበር። ከዛ በኋላ ወይዘሪት ቬራ ተሸለመችው። ትንባሆ ላይ አሁን ትንባሆ የማይጨስበት እና ትንባሆ ማስታወቂያ የማይሆንበት፣ ያው እንደምታውቁት የአልኮልም ማስታወቂያ በ broadcast media እንዳይተላለፍ አስተዋጽኦ አድርገናል። Tobacco ላይ ሶስት ፕሮጀክቶች አሉ ብያችኋለሁ። እንግዲህ የሴቶች ካንሰር እዛ ላይ የማህፀንና የጡት ካንሰር ላይ እንሰራለን። እዛ እንግዲህ እንደምታውቁት ከ200 አይነት የካንሰር አይነቶች የጡትና ማህፀን ጫፍ ካንሰር ብቻ ከግማሽ በላዩን ያህል አስተዋጽኦ ያደርጋሉ እና እዛ ላይ እንሰራለን። እንግዲህ ፕሮጀክቱ የተቋረጠ ቢሆንም ህሙማንን መርዳታችንን ቀጥለናል። በዛም ላይ በጣም ብዙ ስራ ሰርተናል። ከ BMSF፣ ከ Pathfinder እና ከአጋሮቻችን ጋር አሁን የጀመርነው ነገር ዛሬ ያው በጣም ጤና ሚኒስቴር ስራውን ሙሉ በሙሉ ተረክቦ ወስዶት ዛሬ ከ1300 በላይ የጤና ተቋማቶች ላይ የ cryotherapy እና 50 በላይ የ LEEP service ይሰጣል እና ለ14 ዓመት ልጃገረዶችም ነፃ ክትባት መሰጠቱ ለእኛ ትልቅ ክብር ነው። ይህ በአፍሪካ ሀገር የሚታሰብ አይደለም። አብረን በሰራነው ስራ በጣም ብዙ ስራ ተሰርቷል። እንግዲህ ይሄ ተላላፊ ያልሆኑ ህመሞች ላይ እንሰራለን። እንዳውም ማቴዎስ ወንዱ አሁን ብታዩት ከ50% በላይ ስራችን ከካንሰር ይልቅ ተላላፊ ያልሆኑ ህመሞች ላይ ነው እያተኮርን እየሰራን ያለ ነው። ለምንድን ነው? ተመሳሳይ የሆነ የህመም አምጪ ምክንያቶችን ስለምንጋራ ነው። ካንሰርም ብትሉት፣ ኩላሊትም ብትሉት፣ ደም ብዛት ብትሉት፣ ስኳርም ብትሉት ተመሳሳይ የህመም አምጪ ወይም risk factor ኦችን ስለምንጠቀም ስለሆነ እንዲያውም የኢትዮጵያ ተላላፊ ያልሆኑ ህመሞች ህብረት ማቴዎስ ወንዱ ቢሮ ውስጥ ነው ያለው እና የዛ ደግሞ እኔ አስተባባሪ ሆኜ በነፃ እያገለገልኩ ነው ያለሁት። እንግዲህ ያው 12 ዓመታችን ነው። በአጋጣሚም ያው ዶክተር የትናየትም የህብረቱ ፕሬዚዳንት ናቸው። እንግዲህ lung cancer ይሄ በጣም ትልቅ ፕሮጀክት ነው። ቅድም ለፓንጋሲሌ ስናገር የነበረው ነው። ሴቶች ካንሰር እና እዚህ ላይ የሰሩት ዛሬ አሁን ሄዳችሁ ጥቁር አንበሳ ብታዩት የሳምባ ማከሚያ ክፍሎቻቸውን 15ቱን በጣም እጅግ በጣም ዘመናዊ አድርገን በደንብ አድሰን በደንብ አስተካክለን bronchoscopy እና EBUS የሚባል ወደ 7 ሚሊዮን ብር ገደማ አውጥተን EBUS በኢትዮጵያ የመጀመሪያው ነው እና እንዲያውም የጤና ሚኒስቴር ተወካዮች እና ደጋፊዎቻችን ባሉበት ነው ፓንጋሲሌ ከመሞቷ በፊት የተመረቀውና አሁንም እያደገ የሚሄድ ፕሮጀክት ነው። አፋር፣ አማራ፣ ኦሮሚያ እና አዲስ አበባ ላይ ስራ ላይ እየዋለ ነው ያለው። ወደ ሰባት ምርምር እየተካሄደበት ነው ያለው። ይሄ በጣም ትልቅ የሆነ ፕሮጀክት ነው። በጣም እናመሰግናለን። ያው በጤና ሚኒስቴር መሪነት በአማራ፣ በኦሮሚያ እና በአፋር ጤና ቢሮዎች ጋር ተባብረን የምንሰራው ስራ ነው። ባል ነገር የለም። በቃ የምትበሉት ነገር የተወሰነ ነው። የተወሰነ ጥራጥሬ፣ ፍራፍሬ፣ አትክልት ላይ ነው። ውፍረት መቀነስ አለባችሁ። በቂ አካል እንቅስቃሴ ማድረግ አለባችሁ። ትንባሆ በፍጹም አያስፈልግም። አልኮል አያስፈልግም። ጫት አያስፈልግም። ጨው በጥቂቱ፣ ስኳር አያስፈልግም። ዘይት እኔና ወይዘሮ አምሳለ በወር 10 ሊትር ነበረ ስንጠቀም የነበረው ዘይት። አሁን ዛሬ በባለሙያ ዶክተር ዘላለም የምትባል ታውቋታላችሁ። እሷ ጋር ሄደን እንደ ምንድን ነው እንደዚህ የሚያወፍረኝ? አሁን ፓስታ በሳምንት አንድ ቀን ነው የምንበላው እና በሳምንት 2 ቀን ነው ቡና የምጠጣው፣ በሳምንት አንድ ቀን ነው ሻይ የምጠጣው ብያት ከዛ ቁጭ ብለን ተመካክረን ስነገር ወይዘሮ አምሳለ ምን አለች? ጾም ካልሆነ ቅቤ እጠቀማለሁ፣ አለዛ ግን ሁለት 5 5 ሊትር የሚይዘውን 10 ማለት ነው አልበቃልኝ ስትል እንዴ አቶ ወንዱ ምን ነካችሁ? ዘይት እየበላችሁ ሳይሆን ዘይት እየጠጣችሁ ነው ያለች። አሁን ዘይቱን ወደ 5 5 ሊትር ቀንሰን ምግቡ አይጣፍጥም አውቃችሁ ግቡበት፣ ግን ከጤና አይበልጥም አይደለም። አሁን እንግዲህ ስንት ቀነስን ማለት ነው? በወር 5 ሊትር ከቀነስን በ12 ወር ስንት ነው የሚሆነው? 60 ሊትር። እርግጠኛ ነኝ ክቡር ጠቅላይ ሚኒስትር ቢሰሙ እንደሚሸልሙኝ አንድና ሁለት አይለውም። እና ምክንያቱም ይሄ በኢትዮጵያ ሕዝብ ሲባዛ በጣም በሚሊዮን የሚቆጠር ምናልባትም ሶስት አራት መርከብ ዘይት ነው እንትን የሚያደርገው እና በዛ ምክንያት ይሄ እንትን ነው። ሌላው እንግዲህ መጨረሻ ላይ የምግብ ላይ እንሰራለን። በነገራችሁ ላይ ይሄ ትንሽ ከባድ ነው። ኢትዮጵያን አይነት ሀገር ውስጥ ስለ ምግብ እንዴት ታስባላችሁ እንዳትሉ፣ ምንም ድሃ ብንሆን የምንበላውና የምንጠጣው ማወቅ አለብን። አይደለም እንዴ? አሁን እኔ ዝም ብዬ ነው ውሃ የምጠጣው፣ እዚህ ውስጥ ምን እንዳለ ምን እንደሌለ ከተጻፈም በጣም በጥቂት አድርገው ነው የጻፉት። ወደፊት ግን ይሄ እንደዚህ አይነት ነገሮች በደንብ አድርገን እንደምንሰራ ነው ቃል ምገባላችሁ። ይሄ እንግዲህ ማቴዎስ ወንዱ አሁን ያለበት ሁኔታ የሚያሳይ ነው። ከሰራተኞቻችን ሁለቱ የ PhD ተማሪ ምሩቃን ናቸው። 12 masters degree፣ ሰባት የመጀመሪያ ዲግሪ ያላቸው ናቸው። ይሄ ከዩኤስአይዲ የልቀት ማዕከል መሆናችን የተሰጠን ሰርቲፊኬት ነው የሚያሳየው።
እንደምታውቁት እንግዲህ ማቴዎስ ወንዱ ምንድን ነው 20 ዓመት የሰራው ብትሉን ከጤና ሚኒስቴር ጋር በጣም ተቀናይተን ባለሙያ ቀጥረን ለጤና ሚኒስቴር እንዲሰራ አድርገን ለኢትዮጵያ ለመጀመሪያ ጊዜ የብሔራዊ የካንሰር መቆጣጠሪያ እቅድ እንዲኖራት ነው ያደረግነው። ዛሬ እንደምታውቁት እንግዲህ በየማዕከሉ በየቦታው ላይ የተሰራው ስራ የዚህም ውጤት ነው። በዚህ አጋጣሚ ጤና ሚኒስቴርን፣ መንግስትን ማመስገን ይገባናል። ሌላም ደግሞ እንደዚህ ህጻናትም ላይ የመቆጣጠሪያ እቅድ ጤና ሚኒስቴር እንዲያወጣ ድጋፍ አድርገናል። የ NCDI ሪፖርት ቅድም እንደነገርኳችሁ ከበርገን ዩኒቨርሲቲ እና ከሃርቫርድ ዩኒቨርሲቲ ጋር ሆነን እንዲወጣ አድርገን ዛሬ ኢትዮጵያ እጅግ በጣም አዋጭ የሆነ አማራጮችን እንድትጠቀም ምክንያት ሆነናል። ይህም በጤና ሚኒስቴር የበላይነት ሲካሄድ የቆየ ፕሮግራም ነው። ሌላው እንግዲህ ትንባሆና አልኮል ላይ የወጣውን ቅድም ነግሬያችኋለሁ። አሁን ደግሞ ሌላው የ NCD Alliance ላይ የሰራነውን ስራ ነው። እነዚህ እንግዲህ እንትን ረጅም ጊዜ ስለሚወስድባችሁ አጠር አድርገዋለሁ። እዚህ እንደዚህ ያደረግን ነው። አሁን ለምሳሌ የ International Community School ታውቁታላችሁ፣ American Mission የሚባለው ነው። እንደዚህ አድርገን ነው ከካናዳ ኤምባሲ እና ከትምህርት ቤቱ ጋር ለህፃናቶቹ ገንዘብ የምናሰባስበው። ከሀገር ውስጥ ሀብት ማሰባሰብ አንዱ ይሄ ነው። ይሄኛው እነዚህ በጣም ደጋፊዎቻችን ናቸው። Friends Forever ይባላሉ። እንዳው ታሪካቸውን ብታያቸው እናንተ ስለ እናንተ ነው የምናወራው፣ እናንተ ደግሞ እዚህ ቁጭ ብላችሁ ጨዋታ ጀመራችሁ ብታያቸው እንዳው እንዴት አይነት ግሩም ሴቶች መሰላችሁ። ማዕከላቸው አማራ አለ፣ ኦሮሞ አለ፣ ትግሬ አለ፣ even ኤርትራ ሁሉ አለ፣ ኦርቶዶክስ አለ፣ ፕሮቴስታንት አለ፣ ካቶሊክ አለ፣ ሙስሊም አለ እና በጣም ነው የሚረዱን። እንደዚህ እያደረግን ሀብት የምናሰባስበው። ይሄ የቀዳማዊት እመቤት ወይዘሮ ሮማን ተስፋዬ በነበሩበት ጊዜ የጡት ካንሰር ላይ ስናደርግ የነበረውን የእግር ጉዞ ነው የሚያሳየው። ይሄ ቅድም የነገርኳቸውን የ colonoscopy እና EBUS የጤና ሚኒስቴር እና የጥቁር አንበሳ ተወካዮች ባሉበት እና ማዕከል ላይ ያለችው በስተቀኝ በኩል ማዕከል ላይ ያለችው ነች ፓንገሲሊ ማለት። አሁን እንግዲህ በሕይወት ከኛ ጋር የለችም። ቢሆንም ይሄን ማድረጋችን በጣም ትልቅ ክብር ነው የሚሰማ። ምክንያቱም EBUS ኢትዮጵያ ውስጥ የመጀመሪያው ነው እና በማዕከላችንም ዶክተር አስቻለው የቦርድ አባላችንም ናቸው። የዚህ የሳምባ ጽኑ ህሙማን specialist ናቸው፣ sub specialist ናቸው። እሳቸውም በኋላ ላይ ምናልባትም አስተያየት ይሰጣሉ ብዬ ተስፋ አደርጋለሁ። ስለመጡ እናመሰግናለን። ይሄ እንግዲህ የነገርኳችሁ ሳያልቅ በፊት አዲስ ዘመን ላይ የነበረውን የክሊኒክ ነው፣ የ Pain Plus ክሊኒክ ነው የሚያሳየው። ራሱ በሆስፒታል ውስጥ ክሊኒክ ማቋቋም ራሱ በጣም ትንሽ ውድም ነው፣ ከባድም ነው እና ይሄም ሙከጡር ያለው ነው የሚያሳየው። እንግዲህ ሽልማትን በሚመለከት በጣም ብዙ ሽልማት ነው፣ እዛም ላይ ታዩታላችሁ። የ5 ዓመቱን ብቻ እንኳን ቅድም እንደነገርኳችሁ አምስት ዓለም አቀፍና ሁለት ዓለም አቀፍ ሽልማቶች የተሸለምነው። ይሄ እንግዲህ አንዱ በተባበሩት መንግስታት ተጓዳኝ ስብሰባ ላይ በወይዘሮ ሮማን ተስፋዬ አቅራቢነት ወይዘሮ ደሚቱ፣ እኔ እና ሌሎች ሁለት ሴቶች ምግብ በኢትዮጵያ ውስጥ በትምህርት ቤት ላይ እንዲጀመር ያደረጉት እና ንግስት ደግሞ ያው ታውቋታላችሁ፣ በዚህ በሴቶችን በኢኮኖሚ ማብቃት ላይ የሚሰሩ ናቸው። አራታችን የተባበሩት መንግስታት የተሸለምነው። ይሄ የ People to People ይባላል። በዋሽንግተን እና North America፣ በሰሜን አሜሪካ የሚገኙ ወደ 5000 የሚሆኑ ሐኪሞች፣ መሐንዲሶች ያቋቋሙት ድርጅት ነው እና ይህንን Distinguished Community Service Award ወይም የላቀ የህብረተሰብ ተሳትፎ በሚል ነው የተሸለሙት። በነገራችን ላይ ይህንን የተሸለምነው ማቴዎስ በሞተበት ቀን ማለት መስከረም 13 ከምሽቱ 2 ቀኑ ዋሽንግተን 7 ሰዓት ነው። 7 ሰዓት ማለት እዚህ ከምሽቱ 2 ሰዓት ነው እና ትንሽ ሁላችንንም ግርምት ፈጥሮብን ነበር የእግዚአብሔር ነገር። ሁለቱ የተያያዙ ነበሩ። ይሄ እንግዲህ ቅድም የነገርኳችሁ ነው። እዚህ ላይ ከተሸለሙት ውስጥ የካቲት ሆስፒታል የስኳር ሕክምና የጀመሩ ዶክተር ዳዊት እያደገ የመጣ ኃላፊ በማለት እኔ የምርጥ Distinguished Community Service Award እና ቢኒያም ነበር የተሸለምነው። ይሄ ደግሞ የሚያሳያችሁ ዓለም አቀፍ የካንሰር ድርጅት ማለት ወደ 1200 አባል ድርጅቶች ያሉት፣ የጤና ሚኒስቴር፣ የምርምር ድርጅቶች ያሉት ነው እና የስራ አስፈጻሚዎች ውድድር ተደርጎ በ2018 ላይ ለመጨረሻ ያለፍነው ሶስታችን ነን። አንዱ እኔ ከአፍሪካ ብቸኛ ነበር። ሌላው ከእስያ ከጆርዳን King Hussein Cancer Center ነው የተመረጡት። ሌላው ደግሞ ከሰሜን አሜሪካ ጓደኛ ነች፣ ፓት ትባላለች። እንደዚሁ የእንጀራ ልጇ ታሞባት ድርጅት ያቋቋመች ሴትዮ ነች። እንደ አጋጣሚ ሆኖ ያው መጨረሻ ላይ ግን እኛ ሁለት ወንዶች በልጣን እሷ ነች ምርጥ እንትኖቹ፣ ግን ወደ መጨረሻ ላይ ሶስታችንን ያለፍነው። ይሄ እንደምታዩት በ2020 ላይ የዓለም ጤና ድርጅት በአፍሪካ አህጉር ከተሸለሙ ስድስት ሰዎች ቅድም አንዱ እኔ ነበርኩ ብያችኋለሁ። እዚህ ላይ እንግዲህ ዶክተር ሊያ፣ ወይዘሪት ሄራን ከዓለም ጤና ድርጅት በተገኙበት ነው ይህን ሽልማት ያገኘ ነው። ይሄ ደግሞ እንግዲህ የ ECRDA የክርስቲያን በጎ አድራጎትና ልማት ድርጅት 50ኛ ዓመቱን ሲያከብር ከምርጥ የፕሮጀክት ተሞክሮ ተብሎ ተወዳድረን በትንባሆ ላይ የሰራነው ስራ አሸንፎ ስንሸለም ነው። ዶክተር የትናየት society ን በመወከል ሲረከቡ ነው የሚያሳየው። እንግዲህ ምንድን ነው በዚህ ጊዜ ውስጥ ያጋጠማችሁ በ20 ዓመት ውስጥ ካላችሁ ትልቁ ነገር የካንሰር ማዕከላት የምንፈልገውን ያህል ሊሄዱልን አልቻሉ። ለምሳሌ ስድስት የ radiotherapy መሳሪያዎች ወይም የጨረር መሳሪያዎች ተገዝተዋል። አሁን እየሰሩ ያሉት እዚህ አዲስ አበባ፣ ጅማና ሀሮማያ ላይ ነው እና ያው ዞሮ ዞሮ ጎንደር፣ አዋሳና መቀሌ ላይ ያለው ተሰርቶ ስራ ቢጀምር በካንሰር ህሙማን ላይ የሚደርሰው ሰቆቃና ችግር ይቀንሳል። አሁን በዚህ ምክንያት በካንሰር ህሙማን ላይ የሚደርሰው ነገር ያሳስበናል። እዛ ላይ ሌላው እንግዲህ ሰራተኛ ደሞዝና እንክብካቤ እንደሚፈለገው እያደገ አለመሆኑ ነው። በሌላ በኩል ደግሞ ትልቁ ችግር የሆነብን የዚህ በ communication እና public relation ላይ እናንተም ትረዱናላችሁ ብዬ ተስፋ አደርጋለሁ። አሁን ይህን መጽሔት ራሱን ለማሳተም የነበረው ውጣ ውረድ አንድና ሁለት አልነበር። ማቴዎስ ወንዱ በጣም ትልቅ ድርጅት ሆኖ ብዙ እየሰራን ግን አንታወቅም። አለመታወቃችን የጎዳን በሀብት ማሰባሰብ አይደለም። ህዝብ መዳን እየቻለ፣ ህዝብ እንዳይታመም ማድረግ እየቻለ፣ ጥሩ ጥሩ የሆኑ cost effective የሆኑ መፍትሄዎች በእጃችን እያሉ ግን ህብረተሰቡን መድረስ አቃተን። እኔ በዚህ አጋጣሚ እባካችሁን ራሳችሁን እንግዲህ አሁን እኔም አለው፣ ዶክተር አስቻለውም አለ፣ ሌሎቻችንም ቃል እንገባላችኋለን። እባካችሁ ተጠቀሙብን። አሁን በሬዲዮ ፋና ጀምረናል። አርብ አርብ ከ4 ሰዓት ተኩል እስከ 5 ሰዓት ተኩል ሳምንታዊ ፕሮግራም ጀምረናል። አሁን ደግሞ የኢትዮጵያ ቴሌቪዥንም ፋናም እየጋበዙ ነው። በቴሌቪዥን ኑ እያሉ ያሉት እና ህብረተሰቡ በቀላሉ ጤነኛና ደስተኛ ሆኖ መኖር እየቻለ ሲታመሙ ስታዩት በጣም ከባድ ነው። እኔ አልደብቃችሁም። አሁን አንዳንድ ጊዜ ስጋ ቤት ተደርጎ የፍየል የምናምን ሰርግ ሲደረግ ሳይ በጣም ነው እንትን የምለው፣ ያጓጓል። ግን ዞሮ ዞሮ ደግሞ ህመሙን ስታዩት በጣም ከባድ ነው። እነዚህ ህመሞች በጣም ውድ ናቸው። በጣም በጣም አስቸጋሪ ደረጃ ላይ ያለው እና ምነው ባልበላሁት ነው የምትሉት። ስጋ መጥፎ ነው ማለት አይደለም እና አልፎ አልፎ ካልሆነ ስጋ ይሄ ስብ የሆነ ነገር እና ስኳር፣ ጨው ላይ እባካችሁን ህብረተሰቡን እናስተምር እላለሁ። እንግዲህ ጥሩ ነገር ምንድን ነው? የቦርድ ጥሩ ቦርድ አለን፣ እንደማመጣለን። እነሱ እንዳለቃ እኛ እንደ መዘክር እንትን አይደለንም። በደንብ እንናበባለን፣ ተመካክረን ነው የምንሰራው። እስከዛሬ ድረስ እኔ እርግጠኛ ነኝ አንድም ጊዜ ተጣልተን ወይም በድምፅ ብልጫ የተሰጠበት ጊዜ የለም። የማቴዎስ ወንዱ አንዱ ትልቁ እና ትልቁ ምንድን ነው ብትሉኝ፣ ትልቁ አስተዋጽኦ ምንድን ነው ብትሉኝ የቦርዱ አመራር ነው። ጠቅላላ ጉባኤው ቦርዱ በጣም ይደግፉናል፣ እንተማመናለን፣ እንከባበራለን። አንዱ በአንዱ ስራ ውስጥ አይገባም። ሌላው እንግዲህ ምንም እንኳን ጤና ሚኒስቴር በሌሎች ተላላፊ በሆኑ ህመሞች ምክንያት የተወጠረ ቢሆንም ግን በተላላፊ ያልሆኑ ህመሞችም ላይ እየሰራ ያለ ነገር ይበል የሚባል ነው። እንደምታውቁት አሁን የካንሰር ማዕከሎች በጣም እየተገነቡ ነው። የኩላሊት ንቅለ ተከላ አለ። በልብም ላይ የተሰራ ነገር ያለው ስታየው ለዚች ሀገር በእውነት ነው የምነግራችሁ በጣም ትልቅ ስራ ነው እና በዚህ አጋጣሚ ማመስገን እፈልጋለሁ።
ሌላው እንግዲህ society ያችን እያደገ ጥሩ እየሆነ ነው ያለው። በነገራችን ላይ ማቴዎስ ወንዱ የኔ ቤተሰቦች እዚህ ድርጅት መጥተው እንዳይቀጠሩ በህግ ነው የገደብነው። ይሄ እያስወቀሰኝም ነው ያለው። ይሄም ጥሩም ነው የሚሉም ሰዎች አሉ። እንግዲህ ወደፊት እየታየ ምናልባት የምናሻሽለው ካልሆነ በስተቀር በተቻለ መጠን ማቴዎስ ወንዱ የኢትዮጵያ ካንሰር Society ከማቴዎስ ወንዱ ቤተሰቦች ጋር በጣም ተከባብረን እና ተናበን ነው የምንሰራው። ይህም አንዱ ክብር የሰጠን እና ተቀባይነት እንድናገኝ ያደረገን ነው። ሌላው ጊዜ society ው ባይታወቅም ባለን አጋጣሚ ሁሉ የምንሰማውና የምናየው ነገር እንግዲህ መጨረሻ ወደ ምንድን ነው የምታስቡት ብትሉት ማቴዎስ ወንዱ የሚሰሩት ስራዎች በ30 ሰራተኛ የሚሆኑ አይደለም። ቁጥሩ እየጨመረ ነው የሚሄደው። እንደምታውቁት አሁን ባለፈው አንድ ስብሰባ ነበረ የዩኤስአይዲ፣ እንዲያውም እነሱ እንደሚሉት ከ2025 ማለት የሚቀጥለው ዓመት ከሚሰጡት እርዳታ 25% ኡን ለአገር አቀፍ መንግስት ያልሆነ ድርጅት ነው የምንሰጠው ነው የሚሉት። እንግዲህ ይሄ ትብብር ይፈልጋል። እየተናበብን እየተቀናጀን አሁን ለምሳሌ የሳምባ ካንሰሩን ብትወስዱት፣ የፔን ፕላሱን ብትወስዱት፣ ሌሎችም ፕሮጀክቶች የምግብ ላይ ቅድም የነገርኳቸው ብትወስዱት አብረን ተባብረን ነው የምንሰራው። እዚህ ደሃ ሀገር ውስጥ ሁላችንም ለየብቻችን ድርጅት እያቋቋምን እየተነጣጠቅን አንችለውም እና ይሄ አንዱ ነገር ነው። ሌላ እንግዲህ ቅድም ያነሳሁላችሁ ትንባሆ ላይ ብዙ ስራ ሰርተናል፣ ግን ውጤታማ አይደለንም። አሁን ዛሬም እንደውም በቢቢሲ ላይ ትሰሙታላችሁ። በቢቢሲ የእንግሊዝ ፓርላማ ምን የሚል ነገር አሳልፈዋል? ከ2009 በኋላ የተወለዱ የእንግሊዝ ዜጎች ሲጋራ የመግዛትም የማጨስም መብት ተነፍገዋል። እየሰማችሁ ነው። ከ2009 በኋላ ይሄ ነገር በነገራችሁ ላይ እያደገ መጥቷል። አሁን ኒውዚላንድ እንደዚህ አድርጋለች፣ ፊንላንድ እንደዚህ መሰለኝ እንደዚህ በማዕከሉ ላይ መጥታለች። አሁን እንግሊዝ በሙሉ ድምፅ እንኳን አይደለም ብቻ አንድ 50 ሰው እምቢ ብለዋል። ይህማ የሰውን መብት መንካት ነው ምናምን ብለዋል። ትንባሆ ላይ ምንም ነገር እንግዲህ አጭሼዋለሁ፣ መርጬዋለሁ፣ አይቼዋለሁ። በትንባሆ ምንም ፋይዳ ነገር የለውም። End game ነው የሚባለው። እናንተም ይሄንን ማራገብ ያለባችሁ፣ ማራገብ ብቻ ሳይሆን ማስተማር ያለባችሁ ይመስለኛል። እና እንደ እንግሊዝ የእኛም ፓርላማ ውሎ አድሮ በቃ ከዚህ ጊዜ በኋላ የሚመጣ ሰው ትንባሆ መሸጥም መግዛትም ማጨስም አይችልም ማለት መቻል አለበት። ምን ሊጠቅም እንግዲህ ዶክተር አስቻለውም አለ፣ በኋላ ላይ ምናልባትም እዚህ ላይ አስተያየት ይሰጥበታል። የሚጠቅም ከሆነ እኔ ስለምን አቆምኩኝ? ምንም ጥቅም የለውም። እና በጣም በጣም ደስ ያለኝ ወደ እናንተ ስመጣ ወደዚህ ልመጣ ስል ነው በቢቢሲ የሰማሁትና በቃ end game እንደዚህ እየሄደ ኢትዮጵያ መቼ ነው ዘራፍ ነው ያልኩት። በቃ እንደው እግዚአብሔር ይስጥ እንደው ሳልሞት እኔ እድሜም እየገፋ ነው፣ ሳልሞት እንደ ኢትዮጵያ ሕዝብ ትንባሆ መግዛት አትችልም፣ መግዛት መሸጥም አትችልም የሚባልበት ጊዜ መቼ ነው? እንግዲህ 2009 ማለት ስንት ነው በእነሱ? በእኛ 2000 ማለት ነው። በ2000 ጀምሮ የተወለዱ ሰዎች አንዳንዶቻችሁ ላይ ያለው እድሜያቸው እዛው ሳይሆን አይቀርም። ብትፈልጉ ትንባሆ መግዛትም መሸጥም እንዳትችሉ ነው። እንደዚህ ቢደረግ ቅር ይላችኋል? የማያችሁ ሰዎች እድሜያቸው እዛ አካባቢ ያሉ ሰዎች ቅር የሚላቸው አይመስልም። ሌላው እንግዲህ የ health insurance ን በሚመለከት የዚህ መድን ሁሉን አቀፍ ቅድም ነግሬያችኋለሁ። እሱ እንዲስፋፋ እንፈልጋለን። ከጤና ሚኒስቴር ጋር ሆነን እነዚህን የህመም አምጪ ምክንያቶችን በጥሩ ሁኔታ ቅድም እንደነገርኳችሁ በካንሰርም ቢሆን እንዳውም አንድ ፕሮግራም ጀምረናል። ወደፊት እንግዲህ የሚሳካ ከሆነ ነግራችኋለሁ። ሰምታችኋል። ቡናና ሻይ ፕሮግራም ላይ ቀርቤ እዛ ላይ ብዙ አውርተናል። አሁን በየቦታው ላይ መኪና ቆሞ ለኩላሊት ማስተከያ ማስታመሚያ ምናምን ይባላል እና ለምን እንደው አንድ ሳንቲም ቴሌፎን እንዲደወል ምናምን አድርገን አሁን 7,000 ሰው ነው አይደለም? አሁን አርቲስት መሰረት መብራቴ የምታወራው አይደለም? ልብ እንትን ላይ እርግጠኛ ነኝ ሐኪሞች ትንሽ ጥንቃቄ ይፈልጋል እያሉኝ ያሉት እዛ ላይ ያው ሀብት አሰባስበን ህሙማን እንዳይታመሙ ከታመሙም ደግሞ እርዳታ የሚያገኙበትን መንገድ እያሰብን ያለ ነው። ሌላው እንግዲህ በተቻለን መጠን አሁን የጀመርናቸውን ስራዎች ማጠናቀቅና በተለይ ቅድም እንደነገርኳቸው እባካችሁን እስቲ መንገድ አሳዩን እስቲ ሀብት ለማሰባሰብ ሳይሆን ህብረተሰቡ ላይ መድረስ እንፈልጋለን። ብዙ ሰው ይስማ ውስጥ የእኛን ስራ እኛ ያለንን ነገር Interview እያደረጋችሁ ትናንትናም በሬዲዮ ተጋብዤ ነበረ። በጣም በጥሩ ሁኔታ ነው። ማታ ላይ 2 ሰዓት ቀርቤ አስረድቻለሁ እና በጣም ብዙ ስራዎች አሉ ማዕከላችን ላይ። ይሄ ዝም ብሎ በመልካም ፈቃድ ይሆነናል፣ በስልት በምርምር የተደገፉ እንትኖች በእጃችን ላይ አሉ። ቅድም እንደ ዘይቱ ማለት ነው። ዘይት በምንም አይነት ምግብ ውስጥ መታየት የለበትም። እመኑ። የፈለገ አሁን አይታችሁ እንደሆነ አሳ ሲጠበስ አይታችሁታል። ሲጠበስ እኮ አሳው ዘይት ውስጥ ገብቶ እኮ ዘይት ሆኖ ነው የሚመጣው። እንደዛ በፍጹም ሽሮም ቢሆን በቃ ሽሮ ውስጥ መታየት የለበትም። አሁን ደግሞ አዳዲስ ነገሮች መጥተዋል። ሰምታችሁ እንደሆነ dead food የሚባል ወይንም ምግብ ከሞተ በኋላ መብላት ዋጋ የለውም። አሁን እኛ እንግዲህ እንዳታጣሉኝ እንደዚህ ብሏል ብላችሁ አሁን የሽሮን ብታዋት አራም በልታ ነው የምትወጣው። ዶሮውም እንዳያችሁት በቃ ድብልቅልቅ ወጥቶ ነው የሚወጣው። እንደዛ ሳይሆን ጥሩ ጥሩ ነው። ዶሮ እኔም እወዳለሁ፣ ግን በተሻለ መጠን ምግብ ሳይሞት ለጤና ጥሩ ሆኖ የሚወርድበትን መንገድ ወደፊት ማሰብ ይኖርብናል። እንግዲህ መጨረሻ ደርሻለሁ። ይሄ ነገር ነው እላችሁ እንድታውቁት የጤናማ አፍሪካ የሚል ፕሮጀክት ጀምረናል። የአዋጭነት ጥናትም ሰርተናል። ፕሮግራሙንም በደንብ አድርገን ለአዲስ አበባ ከተማ ማስተዳደር አቅርበን ወደ መሬት አስተዳደር ወይም management ተመርቶልናል። ጸልዩልን። እንግዲህ ምን ያህል እንደሚሰጡን ነው እንጂ የማናውቀው፣ እንደሚሰጡን በጣም ተስፋ እያደረግን ያለ ነው። እዛ ላይ እንግዲህ ይህንን ለመስራት እያሰብን ነው። ይሄ ድሃ ተኮር ነው። ድሃ ተኮር ማለት አሁን እንዳሉት ሆስፒታሎች ሰው ሲታመም ድረስ የሚጠብቅ አይደለም። አንደኛ ሰው እንዳይታመም ቅድም እንደነገርኳቸው መጽሔቱ ጀርባ ላይ ያሉትን 20ዎቹ ነገሮች ብታዩቸው ከእግዚአብሔር ፈቃድ ጋር ላለመታመም በቂ አማራጭ ነው ያለው። እነዛ ላይ አተኩሮ የሚሰራ ነው። በሌላ በኩል ደግሞ ታሞ የሚመጡ ሰዎች አናገላቸውም። እነሱ እየተደጎሙ የሚታከሙበትን ሁኔታ ነው የምናመቻቸው። የ social enterprise የሚባለውን አይነት ነገር ነው የምንሰራው። እንግዲህ ወደፊት ጊዜው ሲደርስ በደንብ አድርገን እናንተን መልሰን እናገኛችሁና መግለጫ እንሰጣለን። ይሄ እንደምታዩት ይሄ የልቀት ማዕከሉ ነው። ወደ 500 አልጋ ያለው ነው። ይሄ የህሙማን በሕክምና መካከል የሚያርፉበት ቦታ ነው። የፓንጋሲሌ ቅድም የነገርኳችሁ እዚህ የሚሆን ነው፣ ወደፊት የሚሆነው ሆቴልም አለው። ቅድም እንደነገርኳችሁ እኔ በጣም እቹ እንግዲህ ስራ ሰራ ተብዬ በስድስቱም አህጉር እየተጋበዝኩ እሄዳለሁ። አውስትሬሊያም፣ ደቡብ አሜሪካም፣ ሰሜን አሜሪካም ሁሉ ቦታ ላይ ያው ወጪ ከተሸፈነልኝ አልሄድም። አንዳንዱ ሰው ደግሞ እንደዚህ ስል ቀር የሚለውም አለ። እንዴ ምን ወጣኝና ነው አሁን ከድሃ የሰበሰቡትን ገንዘብ እንደገና ደግሞ ለትራንስፖርትና ለምግብ የማወጣው? ከፈለጉኝ ትራንስፖርቴንም ሁሉንም ነገር ሸፍነውልኝ ነው የሚሄደው እና በየቦታው ሲሄድ ኢትዮጵያኖችን አገኛለሁ። እና እስቲ እናንተ ይህንን ማዕከል አቋቁሙት፣ ስንመጣ ግን ደህና ቦታ ማረፊያ ይኑረን። እንደገና ደግሞ ማዕከሉ ላይ ለሕክምና ብቻ ነው የሚመጣው። አንዳንድ ጊዜ እኮ ለመዝናናት ይኬዳል አይደለም? ሰው በቅዳሜና እሑድ ቤተሰቡን ይዞ ሄዶ ቅድም እኔና ወይዘሮ አምሳለ እንዲሄድ ነው። ዘይቱም ላይ ስኳሩም ላይ ጨውም ላይ ምክር ወስዶ አስቀድሞ ራሱን ጠብቆ ተከላክሎ ተመርምሮ ተዝናንቶ የሚመጣበትም ጭምር ነው። ሆቴል አለው። ከዛ ይሄ ቢሮአችን ነው። እኔ እንደውም አንዳንድ ጊዜ በጣም ከመጓጓት የተነሳ እንደው እባካችሁ ጸልዩልኝ፣ ቢሮ ውስጥ ገብቼ ስሰራ ይታየኛል። እንግዲህ እግዚአብሔር ይሳነዋል። ወደፊት ይሄ ነገር እውን ሆኖ ምናልባትም እናንተንም ይዤ ስብሰባ ላይ እንዳትረሷት ይህችን ቀን እና እንገናኛለን። ይሄ የቢሮአችን ነው። ይሄ የተለያዩ ሱሶች ማገገሚያ ማዕከል ነው። የትንባሆ ሊሆን ይችላል፣ የምግብ ሊሆን ይችላል፣ የእጽ ሊሆን ይችላል እና የመሳሰሉትን እነዚህ ገብተው የሚታከሙበት ነው። እንግዲህ እኔ እውነቴን ነው የምነግራቸው የተለያዩ ነገሮች ይነሳሉ። ግን እኔ ያው ወይዘሮ አምሳለ እንግዲህ 40 ዓመታችን ነው አሁን በዚህ ወር ላይ መጨረሻ ላይ አብረን እናከብራለን። 40 ዓመታችን ነው። ቀላል ጊዜ አይደለም 40 ዓመት። እንግዲህ እኔ ወይ ከኔ ወይ ትንባሆ ስትለኝ ነው ያለታም ነው ያቆምኩት። ምክንያቱም በትንባሆ ምክንያት ባለቤት ማጣት ስለሌለብኝ ማለት ነው። ለምሳሌ አሁን የ CDC አፍሪካ ምክትል ዳይሬክተር ዶክተር አህመድ የእሱ ሚስት ደግሞ ከወይዘሮ አምሳለ የበለጠ ስራ ሰርታለች። ምን አለችው? አህመድ ትንባሆ ማጨስ እየተቸገርክ እንደሆነ ይገባኛል እና ምን ይመስላል ስትለው ይሄ ይሄ ብሎ ነገራት። አልጣማትም። ስለዚህ አትጨነቅ አለችው። አንድ ሳምንት እሰጥሃለሁ፣ ካቆም ካቆም ካላቆም አብረን እናጨሳለን አለችኛል። እና ያኔ WHO አፍሮ ብራዛቪል ነበር የሚሰራው።
ወደ ቢሮ ሲሄድ መኪና እየነዳው ሲሄድ አለ የታየኝ ሲጋራ ጭሼ ቆሩ ለባለቤቴ ሰጣት ነው አለ። በቃ በዛው ነው አለ። በቃ ያዝኩትን ሲጋራ ጥዬ ውሻ ነው የሚያደርጋችሁ። እና መጠጡም ራሱ drug ኡም ራሱ እኔ በእውነት ነው የምነግራችሁ። አሁን drug ኡንም ትንሽ ትንሽ ሞክሬያለሁ አይቼዋለሁ። እና አሁን እንደምታዩኝ ነው በጠዋት አሁን እኔ ጫትም አልቃም drug ም አልወሰድኩም ምን አላልኩም። በቃ እግዚአብሔር በሰጠኝ ደስ ብሎኝ ነው ስለነጋልኝ። በማቴ ጊዜ አይቼዋለሁ ሌሊቱ ምን እንደሚመስል፣ እንዴት ቀውጢ እንደሚሆን። በሌሊት ተጠርተን ደም አምጡ እንባላለን፣ platelet አምጡ እንባላለን፣ ፕላዝማ አምጡ እንባላለን። አሁን ግን በሰላም ማደሩ ራሱ ከዚህ በለጠ ምርቃና ምን አለ? ከዚህ በለጠ ምን ደስ የሚል ነገር አለ? እና ይሄንን ለብዙዎቹ የምንመኘው ነገር አይደለም እና አለመንካት ነው። ከነካችሁ በኋላ ለማቆም በጣም አስቸጋሪ ነው። በቃ እንዳውም EPHA የኢትዮጵያ ማህበረሰብ አጠባበቅ ማህበር አንድ ጊዜ ያቀረቡት ሪፖርት ምን ይላል? ጓደኛ የነበረ ደረጃ አሁን በዚህ ዓለም በህይወት የለም። ልክ ሱስ ላይ ያለ ሰው ምንድን ነው እንደሚባለው እንደ ሬዲዮ ውሰዱት፣ በባትሪ እንደሚሰራ ማለት ነው። ባትሪው ሲያልቅ እንዴት ነው? በቃ እንደዛ ነው። እና ሰውን እንደዛ ማሳነስ አይደለም፣ እነሱም እንደዛ አይደለም ያሉት፣ ግን አቅማችሁን ይወስነዋል። በቃ ውሻ ነው የሚያደርጋችሁ። ስንት ትዳር ፈረሰ፣ ስንት እንትን አደረገ። አሁን የምታዩቸውን ፓርላማ ስንሄድ ባለፈው ይዘን ሄደን ነበር እና ለፓርላማ አባሎችም የነገርናቸው ይሄ ነው። ይሄ የሱስ ነገር በጣም በጣም ሀገሪቷን እየጎዳ ነው። ሌላው ብቻ ሳይሆን ሐኪሞቹም ራሳቸው በጣም እየተቸገሩበት ያለ ራሳቸውም ጭምር የሱስ ተጠቂዎች እየሆኑ ያሉበት ነገር ነው። ይሄ እንግዲህ ስርጸትና ምርምር ያስፈልጋል። ለአድቮኬሲም ለፖሊሲም ነገሮች ምርምርና ስርጸት ያስፈልጋል። በዚህ አጋጣሚ አሁን ETS ላይ ዶክተር አስቻለውም አብሯቸው ነው የሚሰራው። እኛም ከነሱ ጋር ተቀናጅተን ነው የምንሰራው። በተለይ ምርምርና ስርጸት ላይ በጣም ብዙ የሆነ ጉድለትና ብዙ የሆነ ስራ መስራት እንዳለብን ነው የሚያሳየው። ይሄ እንግዲህ እንደምታዩት የሕክምና ማዕከሉ ለየት የሚያደርገው ምንድን ነው? ጫካ አለው፣ ሐይቅ አለው፣ ኳስ መጫወቻ፣ የተለያዩ ነገሮች አሉ። ቅድም እንደነገርኳችሁ እኔ አንዳንድ ጊዜ ሳስበው የታመመን ሰው እየጠበቅን ማከም የትም እኮ አያደርሰንም። ሰው እንዳይታመም እኮ ላይ ነው መስራት ያለብን። ይሄ እኮ ነው health promotion የምንለው። አሁን ብዙ ጊዜ ስናገር ሰምታችሁ እንደሆነ አላውቅም። አንድ ቀን ጠርተውኝ ከጠየቁኝ ጉዴ ነው የሚፈላ፣ ግን እኔ ምስክር አዘጋጅቻለሁ። ለዛ ክቡር ጠቅላይ ሚኒስተር excise tax ላይ የሚገኘውን ገንዘብ ለጤና ሚኒስቴር ነው የምሰጠው ብለዋል። በነገራችን ላይ እንደዚህ ተደርጎ ነው አሁን ፊሊፒንስ ብትሄዱ የጤና ሚኒስቴር በጀት 6 እጥፍ ያደገው። የውጭ እርዳታ ጠብቀን የትም አንደርስም። በተቻለን መጠን እኛ ራሳችን ታክስ ብንጥል ምንድን ነው የሚሆነው? ወጣቶች እነዚህን ሲጋራ፣ አልኮልን አሁን ከየት አምጥቶ ቢጠጣ ነው? አሁን ለምሳሌ ቢራ ዛሬ ስንት ነው? ስንት ጊዜ ካቆምኩ እኔ 50 ብር አይደለም ነው 60 60 የሆነው 200 ቢደረግ በዛ 200 ቢደረግ ማንም ይጠጣው? እርግፍ እንዳውም እንትና ትንባሆ ላይ ልንገራችሁና ላጠናቅቅ። ፋንቱ ማንዶዬን ታውቁታላችሁ። በጣም የማከብረው ታላቄ በጣም በጣም እሱ ምን አለ ያኔ ጠጁንም ሲጋራንም በሚጠቀምበት ጊዜ እንደምንም ብዬ ያለ ከሰው ፈልጌ ለምኜ 15 ሳንቲም ይዤ ሱቅ ሄጄ ወረወርኩለትና በል ሲጋራ ስለዋለ አይ ጨምሯል አይቻልም አለኝ። ስንት ሆነ ሲለኝ ስለዋለ 25 ሳንቲም ሆናል ሁለቱ አለኛል። አይ 25 ሳንቲምማ ያላገዝቼ አልጠጣም አላጨስም፣ ትንሽ ጨምሬበት ጠጅ እጠጣለሁ ብሎ ያለታ ነው ሲጋራ ያቆመውና እንደዛም አይነት ባህሪ ያለው ሲጋራ እንትንም ሲጋራ መጠጥም እንድታቆሙ የሚያበረታታ ነው የሚሆነውና ሰውን ታክሞ ማዳን ከባድ ነው። እንዳይታመም ማድረግ ደግሞ በእግዚአብሔር ፈቃድ በጣም ብዙ አማራጮች አሉ። ስለዚህም እንግዲህ በተቻለን መጠን ማቴዎስ ወንዱ የኢትዮጵያ ካንሰር Society ከእናንተ ጋር ሆኖ 20 ዓመት በሰራ ነው በጣም ብዙ ስራ ነው ብለን አይደለም። እንዳያችሁት እንግዲህ እዛም እዛም ነካ ነካ አድርጌ ያቀረብኩላችሁ መጽሔቷችሁ ውስጥ አለላችሁ። ጋዜጣዊ መግለጫውም ላይ በደንብ ተካቷል። እሱንም መልሰን በኋላ እንነጋገራለን። እንግዲህ እዚህ ማዕከላችን የድርጅቱ የበላይ ኃላፊዎችም የቦርድ አባሎችም አሉ፣ ሰራተኞችም አሉ።
እና የካንሰር ህሙማንም አሉ። እነሱ የሚሰጡትን አስተያየት እንስማና ወደ እናንተ ጥያቄና መልስ እና አስተያየት ወደዛ እናመራለን። በዚህ አጋጣሚ እንግዲህ ሲስተርም ማልቀስ የለም፣ ምክንያቱም ማቴዎስ እግዚአብሔር እጅ ነው ያለው እና ሳታለቅሺ እንዳው በዛን ጊዜ አሁን የደረስንበትን ሁኔታ አድርገሽ እንደው አስተያየት ብትሰጪን። የማቴዎስ እናትም ወይዘሮ አምሳለም እንግዲህ እኔም ምን ያህል እንዳስቸገርኩትም በአሁን ጊዜ አሁንም እንደማስቸግረው ነገር ካለ ለጋዜጠኞች መንገር ይቻላል እና አስተያየት ብትሰጡ ከዚህ ይጀምር። ቁጭ ብለሽ እዛ ሄዱ። እሺ። እሺ።
እድሉ ስለተሰጠኝ እጅግ በጣም አድርጌ አመሰግናለሁ። ያው እግዚአብሔር ለሰው ሰውን ነው የሚሰጠው አይደል? ልባችን ቅን ከሆነ ቅን የሆኑ ሰዎችን እግዚአብሔር ያዘጋጃል። በጣም ይገርመኛል። አሁን የ board member ኦች በጣም እውቀት ያላቸው ትሁቶች፣ ሰውን መርዳት የሚፈልጉ። ለዚህ ነው እግዚአብሔር ልበቅኖችን እንደሚረዳ ቅን የሆኑ ሰዎችን ስለሰጠው ዛሬ 20ኛ ዓመቱን የምናከብረው በእነዚህ ሰዎች፣ እዛ ባሉ staff ኦች የሚሰሩት ማለት ነው። እና ይሄ ደረጃ ላይ የደረሰው ዝም ብሎ አይደለም፣ ብዙ ዋጋ ተከፍሎ ነው። ማቲ ሲታመም እኔ ነበርኩኝ ተጀምሮ እስከሚጨረስ ማለት ነው። እና በጣም ነው የታመመው። እነሱም እንደሚያውቁት ደም የምቀዳለት እኔ ነኝ። በየጊዜው ነው ይሄ ካንሰር ህሙማን ደም የሚቀዳው። መድኃኒቶቹም ደግሞ ውድም ናቸው፣ painful ናቸው። ከኔ ውጪ ማንም አይሰጥም። ያ ለእኔ ጎድቶኝ ነበር። መጨረሻ ላይ ግን ሞቶ የሰልስቱ ዕለት ቤት አደርኩኝ። ሲስተር ተይ አታልቅሽ፣ የሞተው አንድ ማቲያስ ነው፣ ብዙ ማቲያሶችን እናተርፋለን ብሎ ነው እምባዬን ያስቆመኝ። ግን ያ እስከሚሆን ድረስ ግን ሁሌ ስብሰባ በመጣሁ ቁጥር አለቅሳለሁ። አንድ ጊዜ ወደ ደብረ ዘይት ሄድን። የ board member staff ኦቹ ህሙማንም ያሉ እናቶች እዛ እያለን 17 ሰዎች ከዚህ በሽታ እንደዳኑ ሪፖርት ስሰማ ያን ጊዜ ያቆምኩኝ ለቅሶ ማለት ነው። እውነት ነው። ማንም እንደዚህ አያደርግም። ዛሬ እኔ ሆስፒታል ውስጥ ብዙ ሰርቻለሁ። ሞቶበት አይደለም ጤናማ እንኳን ይዞ ሄዶ thank you የሚል ሰው የለም። ህብረተሰባችን በተለይ እንደዚህ አይነት ነገር አልለመደም። እነሱ ግን እነኚህ ቤተሰቦች ልጃቸው ሞቶ ሌላውን ልጅ ለመታደግ መቼም በጣም የሚገርምና ደስ የሚያሰኝ ነው። ትልቅ ነገር ላይ ይወድቃል ብያለሁ። እየሆነ ነው፣ ደግሞም ይሆናል። እግዚአብሔር ይመስገን ሁላችንም ለዛሬ ቀን ስላበቃን እያልኩ ንግግሬን በዚሁ ጨርሳለሁ።
እንደምን አረፈዳችሁ። እግዚአብሔር ይመስገን ዛሬ ለዚህ ለ20ኛው ድርጅታችን በዓል በመድረሳችን በጣም ደስ ይለኛል። ብዙውን ነገር ሁሉም ተናግረውታል። ከመስራች ጀምሮ እስከ ማቲ አስታማሚ ነርስ ድረስ ብዙ ነገር እንትን ብለናል። በዚች ሰዓት በዚች ጊዜ እዚህ እስከምንደርስ ድረስ የልጃችንን ሀዘን አብረውን የተካፈሉ ብዙ ሰዎች አሉ፣ ብዙ ድርጅቶች አሉ። እግዚአብሔር ውለታቸውን ይክፈላቸው። አሁንም ትልቅ ሆኖ ማየት እፈልጋለሁ እና ይሄ የተጀመረው ማዕከል ደግሞ ተሰርቶ በትልቁ ሰዎች ሲረዱ ባይ ያን ጊዜ ብሞትም ደስታውን አልችለውም። እግዚአብሔር ይመስገን ለዚች ቀን ያደረሰንን። ይህ የእግዚአብሔር መንገድ ነው። ለምን አምጥተህ ለምን እንደወሰድከው እኔ ከልጄም አልመርጠውም ነበር ይሄን ድርጅት፣ ግን እግዚአብሔር መንገድ አለው ለሁሉ ነገር። የማመሰግነው። ቀጥሎ ደግሞ እንግዲህ ደግሞ ቀጥሎ ቀጥሎ ያሉትን አመቶች ደግሞ በትልቅ ስራ እንድናከብረው እግዚአብሔር እንዲረዳ። አሁንም የእሱ መንገድ ነው፣ የትም ማንም አይነካውም። ይህ መንገድ የእሱ ነው። አመሰግናለሁ።
ሲያቀብጠኝ ተናግሬ የካንሰር ህሙማን ወጡ መሰለኝ። እስከሚመጡ ድረስ ዶክተር አስቻለው የተሰማህን፣ አሁን በቅርብ ጊዜ ነው ከኛ ጋራ የቦርድ አባል የሆነው። ከዛ በፊት በጣም አብረን ብዙ ጊዜ ሰርተናል። በጣም ብዙ የሚደግፈን የቦርድ አባላችን ነው። እዛው ባለበት ሆነ። እሺ ና።
እሺ፣ እንደምን አረፈዳችሁ። እንግዲህ እዚህ ቦታ ላይ ያው ብዙ ሳይሰሩ ትልቅ ከሰሩ ሰዎች ጋር ተገኝቶ መናገር ትንሽ ይከብዳል። ለማንኛውም ለሁላችሁም እንኳን ለ20ኛ ዓመት የስኬት ጊዜ በሰላም አደረሳችሁ ለማለት እፈልጋለሁ። በቅድሚያ ግን እንግዲህ የተለመደው ነገር ሰው የሚወደው ልጁን አይደለም። ማንኛውም ሰው በህይወት ሲያጣ መጀመሪያ የሚያደርገው እንደ ሰው ሀዘን ነው። ከሀዘን በኋላ ሊረሳው ይችላል፣ ሊጽናና ይችላል። ከዛ ካለፈ ደግሞ ከሀዘኑ ጋር ሁሌ እሱን እያሰላሰለ ሊጎዳ ይችላል። ግን the obstacle is the way እንደሚባለው ብዙ መልካም ነገሮች ደግሞ ከችግር እንደሚመነጩ ሁሉ የማቲያስ ቤተሰቦች አቶ ወንዱ፣ እናቱ ወይዘሮ አምሳለ፣ ወንድሞቹ ዮናስ፣ ሚዛን ይህንን ሀዘን ተቋቁሞ ሌሎች ሰዎችን አሰባስበው አቅም ፈጥረው እኛንም በስተመጨረሻም አካተውን ይሄን ነገር ትልቅ የሆነ ነገር ለሀገር፣ ለህሙማን፣ ለህዝብ የሚጠቅም ነገር ለማድረግ በመቻላቸው ያው ልናመሰግናቸው ይገባል። እንግዲህ በዚሁ አጋጣሚ አንድ ያው ሁሌ የህዝብን ጤና መጠበቅ፣ የህዝብን ከበሽታ መከላከል የመሳሰለውን ነገር ማድረግ ያው የመንግስት ኃላፊነት ቢሆንም ግን ያለውን ክፍተት አይቶ ከራስ ችግር ጋር አጣጥሞ መስራት ትልቅ ኃላፊነት ነው። I think ማቴዎስ ወንዱም የኢትዮጵያ ካንሰር ሶሳይቲ እያደረገ ነው ያለው። እኔ በገባሁበት ጊዜ ያየሁት ይሄን ሁሉ ነው። ስለ ህመም ስናስብ እንግዲህ የሚጀምረው ምንድነው? ካለመታመም ነው። ላለመታመም ደግሞ ጤናማ አኗኗር ወይ መከላከል የግድ ይላል። ከዛ ደግሞ ከታመሙ በጊዜ ህመምን ማግኘትና መታከም ነው። ከከፋ ደግሞ የማይቀር ነገር ስለሆነ በሰላም smooth የሆነ ከህይወት ወደ አለመኖር ያለው ሽግግር እስከ ማሳለጥ ድረስ ያለው ነገርን ይጨምራል እና ይህም ማህበር የሚሰራው እንግዲህ በአብዛኛው advocacy ላይ እና ህመም እንዳይኖር በተለይ ተላላፊ ሆነው መያዝ ካለ ደግሞ ሳይብስ ለማግኘት ህመሙ ሳይመጣ በፊት መስራት ስላለ screening ፕሮግራሞች ላይ የሚሰሩትም ስራዎች በጣም ጥሩና ውጤታማ ናቸው። ከዛ ደግሞ ከተያዙ መታከም ነው። እንግዲህ ለመታከም ወደ ሐኪም ቤት መሄድ ነው። ሌላኛው ደግሞ እንደምታውቁት ተላላፊ ያልሆነ ህመም አጋላጭ ምክንያቶቹ ምንድን ናቸው? ጎጂም ሆነው ሁለተኛ ምርታማነትን የሚያሳጣሉ በጤና ምክንያት ሐኪም ቤት በመሄድ ስለዚህ ድሃ ያደርጋሉ። እየታመሙ ደግሞ መስራት ስለማይቻል ወጪው ከባድና ወይ በኢንሹራንስ ወይም በሌላ አማራጭ አለበለዚያም በልመና ወይም ደግሞ ህይወትን እስከ ማጣት የሚያደርሱ ነገሮች ናቸው መታከም ካልቻሉ። እና አሁን ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ከሚያገኘው ነገር የተወሰኑትን ጥቂትም ቢሆኑ ለማሳያ እንዲሆን እንዲታከሙ በማድረግ የሚያደርገው ነገር ደግሞ አንድ ሰርቶ ማሳያ ነው የሚባለው። እንግዲህ ቁጥራቸው ትንሽ ስለሆነ ትልቅ አቅም ስለሚፈልግ ለሌሎች ትምህርት ይሆናል። ወደፊት ተሳክቶ ደግሞ የትልቅ ፕሮጀክት ሲሳካ ብዙ ሰዎችን ማከም ይቻል ይሆናል። እንግዲህ ሰው ሲታመም ራሱ ይታመማል፣ ቤተሰቡ ይታመማል። በዛ ወጪ ምክንያት ሌሎች ያልታመሙትም ወደ ችግር ይጋለጣሉ። የሚበሉት የሚጠጡት አይኖርም፣ የሚማሩበት አይኖርም። ስለዚህ ሰው ታመመ ሲባል whole family ነው የሚታመመው እና holistic የሆነ approach ይፈልጋል። በዚህ መልክ ከምግብ፣ ከመጠጥ፣ ከሚበሉት የሚጠጡትን፣ ትራንስፖርት፣ የሕክምና ወጪያቸውን ሁሉ አንድ ላይ ያካተተ ሞዴል የሆነ ስራ እየሰራ ስለሆነ በዛም ሊመሰገን ይገባዋል። እንግዲህ ይህን ሁሉ ሲደረግ ምን ያስፈልጋል ነው? ሀብት ይፈልጋል። ሀብት ማለት ያው አንዱ ከራስ ነው። እናቱ ወንዱ በራሳቸው ያላቸውን ነገር ለዚያው ብሎ I think ለረጅም ጊዜ ሲጀምሩ እንደሰማሁት የመኖሪያ ቤታቸውን ቢሮ አድርገው ሁሉ ሰርተዋል። ለመቆጠብም ሀብትም ያለ ደሞዝ ሰርተዋል። አሁንም ሰራተኛው አነስተኛ በሆነ ክፍያ የተሻለ ስራ የሚሰራበት ተቋም ስለሆነ አንዱ መቆጠብ ነው። የ commitment ትልቅ ነው። ሁለተኛው ግን ከሀገር ውስጥና ከውጭ ሀብት ማፍራት ነው። በአብዛኛው ማህበር በግሉ የቆመው ከውጭ በ grant በሚገኙ ፈንዶች ነው። ይህ ደግሞ ብዙ አስተማማኝና ቀጣይነት ስለማይኖረው አንዱ ማድረግ ያለብን ነገር ሀገር ውስጥ ያለ domestic የሆነ resource ን ሀብትን በሰው ኃይል የሚሆን በገንዘብ የሚሆን በሌላውም ለመስራት አስፈላጊውን ድጋፍ ማድረግ፣ ለዛም የሚረዱትን አካላቶች መቀስቀስና ሚዲያውም ለዚህ ነገር አስተዋጽኦ ማድረግ አለበት ብዬ አስባለሁ። ምክንያቱም ከሀገር ውስጥ የሚገኘው ሀብት ከውጭ ጋር ሲነጻጸር ከፍተኛ አቅም ስለሆነና ቀጣይነትም sustainable ይሆናል ተብሎም ስለሚታመን እዛ ላይ ብዙ መስራት ይኖርብናል። ያ የአንድ ጊዜ ሳይሆን የሁል ጊዜም ለትውልድ የሚሸጋገር ስራም እንዲሆን ስለሚያደርገው ብዬ አስባለሁ። እስከዛው ግን ሁላችንም በእውቀታችን ከሀገርም ከውጭም እያደረግን ቅድም እንደተባሉት የ lung cancer ፕሮጀክቶች አሉ፣ ሌሎችም የሚሰሩ ተዋቅሮ ያሉ ፕሮጀክቶች አሉ፣ የህፃናት ካንሰር የመሳሰሉትን እየቀጠልን እንሄዳለን ማለት ነው። ሌላኛው የምንሰራው ስራ በአንድ ማህበር አገር 120 ሚሊዮን ህዝብ ወይም ወደፊት እየጨመረ ስለሚሄድ ለውጥ ይመጣል አይደለም፣ ማሳያ show ነው የሚሆነው። ያን ለማድረግ ሀገራዊ የሆነ የፖሊሲና የስርዓት ለውጥ ይፈልጋል። ያን ለማድረግ መረጃ ይፈልጋል እና አንዱ ከሚሰሩ ስራዎች በዚህ ማህበር ለወደፊት ፖሊሲና ህጎች ማውጣት የሚያስችሉ ምንጮችን፣ መረጃዎችን local የሆነ ከራሳችን የመነጨ data ና research ኦችን መስራት ነው፣ ምርምር ነው። በዚህ ዙሪያ አሁን በቅርብ ጊዜ ተላላፊ ያልሆኑ ህመሞች ላይ እኛም በሳምባ ሕክምና ላይ በዚሁ ማህበር ከተሰሩ ስራዎች ውጤት ተነስተን ትላልቅ የሆኑ የሀገር guideline ኦች እና የፖሊሲ idea ዎች ቀርቧል። I hope በመንግስት ተቀባይነት አግኝተው በትልቁ በሀገር ደረጃ ስራ ላይ እንደሚውሉ እናስባለን። ለዛም disseminate በማድረግ የሚዲያው role ከፍተኛ እንደሚሆን አስባለሁ። እንግዲህ በመጨረሻም እንደ ሐኪምም እንደ ማህበሩ አባልም ትልቅ የሆነውን Healthy Africa የለውን ህልም ማሳካት ትልቅ ነገር ነው። ለሌሎችን ያበረታታል። በራሱ ገቢ የሚተዳደርና ለተቸገሩ የሚደርስ ተቋም ያደርገዋል። ማህበሩ ከእነ አቶ ወንዱና ከወይዘሮ አምሳልና ከቤተሰብ ባለፈ በትውልድ ተሸጋግሮ በቅብብሎሽ የሚሄድ ስላደረገው እዛ ላይ ሁላችንም የምንችለው ማድረግ እንዳለብን አደራ ለማለት እፈልጋለሁ። እኔም እንደ አንድ ባለሙያና በጎ ፈቃደኛ የቦርድ አባል ባለኝ ጊዜ ሁሉ የምችለውን ለማድረግ ቃል እየገባው በድጋሚ እንኳን አደረሳችሁ ለማለት እፈልጋለሁ። አመሰግናለሁ።
በነገራችሁ ላይ እንግዲህ ይሄ የማጠቃለያ አይደለም። ማጠቃለያ ጾሙ ሲወጣ ተብሎ ነው። ይሄ እንደው ቀኑን ለማክበር ነው። በሚያዝያ መጨረሻ ላይ ወይም ግንቦት መጀመሪያ ላይ ማጠቃለያ እናደርግና እንመሰጋገናለን። በተለይ ለጤና ሚኒስቴር፣ ለክልል ጤና ቢሮዎች፣ ፋይናንስ ቢሮዎች፣ ለዓለም ጤና ድርጅት፣ ለኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን እንደዚህ ለአጋሮቻችን በሙሉ እውቅና የምንሰጥበት ነው። ለረዱን በልዩ ልዩ መንገድ አሁን ለነ ሙልሙል ዳቦ ምን ጠቅሼው አላውቀውም። እንዳው ባንናገር ነው የሚሻለው እና ስም መጥቀስ አንዱን ትቼ ደግሞ በኋላ ላይ ሰው አስቀይማለሁ እና በጣም ብዙ ሰው ነው እየረዳን ያለው እና ዶክተር አስቻለው በጣም አመሰግናለሁ። እና በአንድ አጋጣሚ ልንገራችሁ፣ ምክንያቱም ለእናንተ ይጠቅማችኋል። እኔ እንግዲህ ያው ወደ እርጅናውም ስለሄድኩኝ በጣም ነው የምጠነቀቀው። በየሶስት ወሯ እየሄድኩኝ ምርመራ አካሄዳለሁ። ምርመራ ሳካሄድ ኮሌስትሮሌን፣ ስኳሯን፣ ኩላሊቴን፣ ፕሮስቴት ምናምን ነው የምመረመረው። ለካስ ዋናው ረስቼው ይሄ አሁን ደግሞ የመጣ ነገር ነው። እንደው አስተያየት ቢሰጥ ደስ ይለኝ ነበረ ዶክተር አስቻለው። ቪታሚን ዲ ለካስ ወገቤን ይቆራርጠኛል፣ እግሬንም ሁሉ ይዞኛል። በኋላ እዚህ አዲስ አበባ ልብ ማዕከል የተመረመርኩት ሲመረመር ስንት ቢሆን ትገረማል? 4 ነኝ። ዝቅተኛ መሆን ያለበት 30 ነው። እንዳውም ሐኪሙ አቶ ወንዱ እንደው ቆመህ መሄድህስ ነው ያለኝ። በእውነት ይሁን አሁን ሰሞኑን መድኃኒት እየወሰድኩ ነው። ይሄ የሆነው በምንድን ነው? በመመርመሬ ነው። እና በኋላ ላይ ሲነግረኝ ኮሌስትሮል ነበር አንተ የምታሳድገው፣ ይሄ ራሱ ልብህንም ኩላሊትህንም ሁሉንም ነገር ነበረ affect የሚያደርግህ ያለኝ። እና አሁን እንግዲህ ስለ ሰራተኞች ቅድም ተነግረዋል። ሰራተኞቻችን እኛ የድርጅታችን ንጉሶች ናቸው ብለን ነው የምናስበው። የንጉሶች ንጉሶች ደግሞ ማን ናቸው? ህሙማኖች ናቸው። በስማቸው ይህን ድርጅት እንድናቋቁም ለፈቀዱልን፣ በእነሱ ስም ይህን ድርጅት እንድንሰራ ለፈቀዱልን፣ እኛ እነሱን እንደ shareholder ኦች ነው፣ እንደ አለቆቻችን ነው የምናየው እና ከእግዚአብሔር ጋር ሆነን የእነሱን ፍላጎት የእነሱን ስራ ነው የምንሰራው ብዬ ነው ተስፋ የማደርገው። እና እንግዲህ በመካከላችን የተወሰኑ የካንሰር ህሙማን አሉ። ጠዋት ጥቁር አንበሳ ለሕክምና ስለሚሄዱ በብዛት መካከላችን ሊገኙ አልቻሉም እና አስተያየት መስጠት የሚፈልጉ ካሉ እድል ልስጣቸው።
እና እንዴት አደራችሁ?
ስሜ በያን አብዱ ይባላል። የመጣሁት ከሰሜን ወሎ ነው። እዚህ የመጣሁት ያው በልጄ ህመም ምክንያት ነው። ልጄ ካንሰር ታካሚ ነው እና ያው ማቴዎስ ወንዱ ድርጅት ነው ያለሁት። 3 አመቴ ነው በዚህ ድርጅት ያለሁት። እንግዲህ ሶስተኛ አመቴ ሊመጣ ነውና ያው case ኡም ለየት ስለሚል እዚህ ይህን ያህል ጊዜ ቆይቻለሁ። ማንም ቤተሰብ የለኝም፣ ዘመድ የለኝም፣ ጓደኛ ማንም በማያቀኝም እና እዚህ ድርጅትም ይህንንም ድርጅት ለማግኘት አላህ መንገዶችን ከፍቶልኝ ነውና ነገሮች በሰዓቱ ሁሉም ነገር እንትን ብሎብኝ ነበርና አላህ አንዱን በር ሲዘጋብኝ አንዱን በር ከፍቶልኝ ይህን ቤት ከፍቶልኝ እዛ እኖራለሁኝ። አልሐምዱሊላህ ልጄም እንደምታዩት ጤናማ ነው። አሁን ሁሉም ነገር በጥሩ ሁኔታ ነው የሚገኘው እና የድርጅት ለእኔም ቀርቶ ለሁሉም ብዙ ነገር የሚሰራ ድርጅት ነው። ብዙ ነገር የሚያደርግ ድርጅት ነው እና ልለው የምፈልገው አሁን ብዙ ማወራቸው አሉ፣ ግን ይህ ድርጅት አሁን ለ20ኛ ዓመታት ነው የሚሰራው እና እኔ ብዙ 3 ዓመት ሙሉ የተመለከትኩት ነገር ይሄን ያህል ዓመት ሲሰራ ታዋቂነትን እንደሚሉት ታዋቂነትን አላገኘም። ይሄን ያህል ዓመት መንግስትም የኢትዮጵያ ሕዝብም ሊያውቀው አልቻለም። ትናንት ተነስተው በ2 ዓመት በ3 ዓመት ትናንት ተነስተው ብዙ እውቅና ያገኙ ሰዎች አሉና ማቴዎስ ሙቶ ማቴዎስን ቀብረው እንዳሉት አናለቅስም ብለው እንባቸውን ጠርገው በእንትን ተነስተው ሌላ ማቴዎሶችን እንታደጋለን ብለው የቆሙ ሰዎች ናቸው እና ሌላ ማቴዎሶችንም እየታደጉ እየዳኑልን ነው። አልሐምዱሊላህ ብዙም የዳኑ አሉ። አይዳንም አይባልም ካንሰር። ዋናው የኛ ጥንካሬ ተስፋችንን በዋነኝነት ወደ አላህ፣ ከዛ በተረፈ ደግሞ ስበብ የሚባል ነገር አለ። ስበቡን ማድረስ እኛ ጠንካሮች ትዕግስተኞች ተሆንን፣ ዶክተር ያለንን ነገር በትክክል ታደረግን፣ ሁሉን ነገር ተታገልን፣ ሟችና ዳኙን አላህ ነው የሚያውቀው። መሞትም ሆነ መዳን በአላህ እጅ ስለሆነ በጣም ብዙ የሚድኑ ልጆች አሉ፣ ድነዋል። ስበቡ ምንድነው? ተተለያየ ክፍለ ሀገር እየመጣን ይሄ ድርጅት ባይኖር፣ ባይረዱን፣ ማረፊያ ባይሰጡን፣ የተቸገርነውን መድኃኒት ባይገዙልን ልጆቻችንን ልንታደግ አንችልም። እና ብዙ እኔ አሁን እዚህ ላይገኙ ይችላሉ። አብዛኛዎቹ ጥቁር አንበሳ ናቸው። አብዛኛው ሰው እንደዚህ በቀጠሮ በተመላላሽ ሕክምና ጨርሰው በተመላላሽ እየመጡ እንደ ቤታቸው የሚያርፋሉ። ትራንስፖርታችን ይሰጠናል። ማረፊያችን የተሟላ ነው። መድኃኒት የተቸገርነውን MRI፣ CT scan፣ ውድ የተባሉ መድኃኒቶችን ያጣነውን የተቸገርነውን የሚረዳ ድርጅት ነው እና እንዴትን የኢትዮጵያ ሕዝብ እየመጣ ቢጎበኘን ቢያየን ታውቀን እኛ አሁን በቤት ኪራይ ራሱ ሶስተኛ ዓመት ሳድር እኔ ሶስት ቦታ ነው ቤት የቀየሩት። ሶስት ቦታ ከአንዱ አንዱ እኛ ራሱ ሁማቱ ልጆቹ ራሱ ከአንዱ ቦታ አንዱ ቦታ አንዱን ሰፈር ለምደው አንዱን አካባቢ ለምደው ወደ አንዱ ሲሄዱ በቃ በጣም ደስተኛ አይሆኑም። እና እኛ ራሱ ልጆቹ አሁን ያለንበት ራሱ አንድ ወራችን ነው ተገባል ሊፈረስ ነው ልቀቁ ምናምን ስንባል ልጆቹ ራሱ በጣም ህጻናቶቹ በጣም ነው ያዘኑት። ኳስ የት ልንጫወት ነው ምናምን ኳስ ይጫወታሉ። ግቢው ምቹ ነው። በጣም ደስ ብሏቸው እየተጫወቱ ይፈረሳልና መልቀቅ አለባችሁ ተባልነ። ከአንዱ ቤት አንዱ ቤት ሲቀየር ምን ያህል ወጪ እንደሚወጣ መቼም ሁላችንም እናውቀዋል። አንዲት ክፍል ቤት እንኳ ይዘን አንድ ቤት ስንለቅ ስንት ነገር ነው የምናጣው። ስንት ዕቃ ይሰበራል፣ ስንት ወጪ አለ፣ ስንት ነገር እናለ። የሰፈር ሰዎችን እናጣል፣ ጎረቤት እናጣል፣ ብዙ ነገር እናጣለን። እና ይህ ድርጅት ከቤት ቤት ሲቀይር ከሰፈር ሰፈር ሲቀይር ብዙ ነገር እያጣ ነው፣ ልጆቹም ብዙ ነገር እየሆኑ ነው። እና እንደው የወይዘሮ አዳነችም እንደው የኛን እንትን ለእኛ ሲሉ እንደው ቢያዩትም የተከበሩ ጠቅላይ ሚኒስትርም እኛን ቢያዩን ቢሰሙን ለእኛ ሲሉ ይሄ ድርጅት የኛ ነው፣ የኛ ቤት ነው፣ የልጆቻችንን የታደግንበት ቤት ነው ይሄ ቤት። እና ክቡር ከንቲባ የእኛን ድምፅ ሰምተው ይህንን የመሬት ጉዳይ እንትን ቢሉ በምንም ይሁን በምንም እነዚህ ሰዎች እኛን እንትን ይላሉና ለእኛ በጣም ብዙ ስራ የሰራ ድርጅት ነው። እንዳሉትም አሁን ይሄ ትንባሆ ምናምን ላይ ይሰራሉ፣ ብዙ ነገር ላይ ይሰራሉ። እንደዚህም ነው ባልልም ወንድሞቻችንን ያጣነው፣ ትዳራችንን፣ ቤታችንን ያጣነው በትንባሆ፣ በጫት፣ በሲጋራ፣ በሺሻ፣ በተለያየ ነገር ወንድሞቻችንን እያጣን ስለሆነ እዛም ላይ ይሰራሉ። ብዙ ነገር አሁን እየተቀነሰ ስለሆነ በእነሱ ስራ ለእኔ ብዙ ነገሬ ነው እና በዚህ አጋጣሚም ላመሰግናቸው እወዳለሁኝ። ሁሉንም የሚሰሩትን ሰራተኞች፣ አንዳንድም እህቶች አሉ ለእኔ የማመሰግናቸው። በዚህ አጋጣሚ ካዩት ጓደኞችም እህቶችም እኔን በጎን የሚረዱትን ጓደኞችን ዘመዶችን ላመሰግናቸው እወዳለሁኝ። ሁሉንም እዚህ ያለውን ሰራተኛ ላመሰግን እወዳለሁ። እንደኔ ቤቴ ነው። ምንም ሳልሳቀቅ ምንም እንትን ሳልል እዚህ ደርሻለሁ። አልሐምዱሊላህ ልጄ እዚህ ደርሶልኛል። የቀጣውን ደግሞ አላህ ነው የሚያውቀው። አመሰግናለሁ።
ሌላ አስተያየት? ያለማነው ብቻ ሳይሆን ያጠፋነው መሻሻል ያለበትን ነገር ንገሩ። የቤቱን ነገር እንግዲህ ሰምታችኋል። አሁን በስንት መከራ ፈልገን ፈልገን አግኝተን ገና አንድ ወር ሲሆን ነው እንግዲህ አሁን በዚህ በልማቱ በመንገዱ ምክንያት መልቀቅ አለባችሁ ተብሏል። እና እንግዲህ ቅድም እንደተባለው ወይዘሮ በያ እንዳለችው ክቡር ከንቲባውም ክቡር ጠቅላይ ሚኒስትሩም እንግዲህ አለንላችሁ እንደሚሉን ተስፋ አደርጋለሁ።
እኔ የመጣሁት ከሐዋሳ ነው የመጣሁት። ያው ልጄ ካንሰር ህመም እንዳለባት ነሐሴ ወር ላይ ነው፣ ክረምት ውስጥ ነው የሰማሁት። እዛ ሐዋሳ ሪፈራል እየታከመች ካንሰር ወደዚህ ወደ ጥቁር አንበሳ ላኩን። ምርመራ ስትደረግ የካንሰር ህሙማን ካንሰር አለባት ተባለ። ያው G7 ገባን። እዛ እየታከመች ከዛ ሕክምናውን G7 ስትጨርስ አላወኩም፣ ረጅም ጊዜ እንደሆነ ሕክምናው እንደሚቆይ አላወኩም ነበረ። ከዛ ዶክተሮች ሕክምናው ረጅም ጊዜ ነው የሚቆየው እና መድኃኒቱን እንትን ብላ መውሰድ አለባት፣ ቅርብ ቦታ ሆና መውሰድ አለባት። የት ነው የመጣሽው ሲሉ ከሐዋሳ ነው አልኩኝ። ከዛ ማረፊያ ደግሞ እኔ የለኝም፣ ዘመድም ምንም ቤተሰብ የለኝም እዚህ። ያው እንትን አልኩኝና ምንድን ነው መሆን ያለብኝ ብዬ በጣም ተጨንቄ ነበረ። እዛ እዚህ ማቴዎስ ወንዱ አመጡን። እግዚአብሔር እንግዲህ ይስጣቸው። ሁሉም ነገር የሚበላ የሚጠጣ ትራንስፖርትን ሁሉንም ነገር እንትን ብለውልን እግዚአብሔር ይባርካቸው። ልጄን እያሳከምኩኝ ነው። ጥሩ ሁኔታ ላይ ናት። ከዛ ከመጣች በኋላ በጣም እያመማት ነበረ። መድኃኒቱንም በስነ ስርዓት ትወስዳለች። ምግቧም ሁሉ ነገሯም አሁን በጣም ጥሩ ሁኔታ ላይ ናት። እግዚአብሔር ይስጣቸው። እነሱ ሁሉም ነገር በማድረጋቸው ትራንስፖርት ባለመቸገራችን፣ የሚበሉት የሚጠጡት ባለመጉደሉ ምክንያት በሰዓት ነው የሚበሉት፣ በሰዓት ነው የሚጠጡት። እሱ ከመሆኑ የተነሳ አሁን ደህና ሆና ነው ልጄ ያለችው። በጣም በፊት ተጨንቄ ነበር። የት ሆኜ ነው ማሳክማት፣ እንዴት ነው ማሳክማት፣ ያው አቅሙም የለኝም ብዬ ተጨንቄ ነበረ። እግዚአብሔር ይስጣቸው። እንግዲህ ማቴዎስ ወንዱ ብዙ ነገር አድርጎልናል። ከዚህም በኋላ ያው ያለውን እግዚአብሔር እንግዲህ እንዲረዳን። አመሰግናለሁ።
እኛም እናመሰግናለን። ቅድም እንዳልኩት እንግዲህ እነሱ ባይፈቅዱልን ኖሮ በስማችን ይህ ድርጅት መቋቋም የለበትም፣ በስማችን እንደዚህ መስራት የለበትም ማለት ይችሉ ነበር። አክብረውን በስራችንም ደግሞ ጥሩ ነው ብለው ሲያመሰግኑን ደስ ይለናል። ያላሟላነው ደግሞ ያላስተካከልነውንም ነገር ካለ እናርማለን፣ እናስተካክላለን። አሁን ወደ ጥያቄና መልስ ነው ወይንስ?
እዚህ ጥያቄ የምትጠይቁት አለ? እዚህ እንዲመለስላችሁ የምትፈልጉ ጥያቄ ካለ መጠየቅ ይቻላል። ከዛ ውጪ ውጪ ላይ interview መስራት የምትፈልጉ interview እናመቻቻለን። ሌሎች ተጨማሪ መረጃዎች የምትፈልጉ ካላችሁ እንግሊዝኛም አማርኛ press release ኦችን post አድርገናል። በፌስቡክ እና በ website ኣችን ላይ ተጨማሪ መረጃዎችን ታገኛላችሁ። እዚህ ህሙማንና ቤተሰቦቻቸው አሉ፣ ሌሎችም አሉ፣ ሰራተኞችም አሉ። የምትፈልጉትን interview ማድረግ ትችላላችሁ። ስለመጣችሁ ሁላችሁም እጅግ በጣም እናመሰግናለን።
አሁን የእናንተ ጊዜ ነው። ምናልባትም የምትጠይቁት ጥያቄ ማስተያየትም ካለ እድሉን ልስጣችሁ። ጥያቄ ገብቷችኋል በደንብ? እ?
እንደሆንሽ፣ ለምን እንደመጣሽ፣ ምን እያደረግሽ እንደሆነ አጠር አድርገሽ አላስተዋወቅም።
እሺ፣ ጤና ይስጥልኝ። እንዴት አደራችሁ? ማህሌት እባላለሁ። የማቴዎስ ወንዱ Cancer Society የቦርድ አባል ነኝ። የቦርድ አባል ከመሆኔ በፊት የ society ው ያው የቅርብ ደጋፊ ነበርኩኝ ለተወሰኑ ዓመታት።
ባለ እንቁላሏ ነበረ የምትባለው። አሁን ስትመጣ ደግሞ እንቁላሉ ጥፍት አለ።
Society ውን የተቀላቀልኩበት ምክንያት እኔም የካንሰር ታማሚ ነበርኩኝ። ያው በሕክምናው፣ በህመሙም፣ በሕክምናውም፣ በ surgery ውም፣ በ chemotherapy ውም ውስጥ አልፌ ነበረ። ስለዚህ ይሄንን ሕክምናዬን ስጨርስ እንደ እኔ በእኔ መንገድ የሚሄዱ ሰዎችን ማየት ፈለግኩኝ። ከምንም በላይ በውስጡ ያለፈ ሰው ሄዶ ሲያያቸው፣ ሲነግራቸው በጣም ትርጉም ይኖረዋል። እኔ የታመምኩኝ ጊዜ ሰው ታሞ ዳነ ሲባል ማየት በጣም ያስደስተኝ ነበር እና ካንሰር ታምሜ ነበር ዳንኩኝ የሚል ሰው ሳይ በጣም ተስፋዬ ይጨምር ነበር እና ያንን ለሌሎቹ ማድረግ ፈለግኩኝ። ይህንንም ማድረግ አለብኝ ብዬ ያሰብኩት ራሴ በመገኘት ነበር። ስለዚህ ወደ ማቴዎስ ወንዱ Cancer Society Google አድርጌ ነው ያገኘኋቸው፣ አላቃቸውም ነበረ። ኢንተርኔት ውስጥ ገብቼ እስቲ ኢትዮጵያ ውስጥ ያሉ ካንሰር ላይ የሚሰሩ organizations እነማን ናቸው ብዬ ስመለከት ይሄ organization ያለን ያው ከተወሰኑ ዓመታት ጀምሮ ከእነ አቶ ወንዱና ከቦርድ አባላቶች ጋር አብሬ እየሰራሁ እገኛለሁኝ። አቶ ወንዱ፣ ወይዘሮ አምሳለ በጣም ትልቅ ሰዎች ናቸው። ላመሰግናቸው በጣም ፈልጋለሁኝ። ይሄንን ትልቅ ስራ ለሀገር፣ ለማህበረሰብ እና ለሌላው ለትውልድ የሚጠቅም ነገር እየሰሩ ስለሆነ ትልቅ ትልቅ ስራ ነው እየሰሩ ያሉት። አመሰግናቸዋለሁ። የዚህ society አባልም በመሆኔ በጣም ደስተኛ ነኝ። እግዚአብሔርን አመሰግናለሁ ይሄንን እድል ስለሰጠኝ። ከዚህ በኋላ በተሰጠኝ እድል፣ በተቀጠለልኝ ህይወት ሌላውን ሰው ለማገልገል እንግዲህ ያው እየሞከርኩኝ ነው ያለሁት። አመሰግናለሁ።
ታዲያ እንደዚህ አይነት ሰው ሲቀር ቅር አይሰኝም? እንደዚህ አይነት ጀግኒት ነች። እንግዲህ የኢትዮጵያ አየር መንገድ በልዩ ልዩ ቦታ የሰራች ነች። ሆስቴስም ነበረች። አሁን ድርጅትም እየመራች ነው ያለችው። እኛ ድርጅቱን እንደዚህ አይነት ሰዎች እንዲመሩትም ነው የምንፈልገው። ምክንያቱም ስቃዩንም መከራውንም ያዩ ሰዎች ድርጅቱን እንዲመሩት ነው የምንፈልገው እና ወይዘሮ ማህሌትን ስለመጣሽ በጣም አመሰግናለሁ። ስቀልድ ነው። ከእንቁላልም በላይ ነው አሁን እየረዳችን እየመራችን ያለችው እና ከኛ ጋር በመሆኗ በጣም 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 ደስተኞች ነን። ወደፊትም ደግሞ ድርጅቱን ጥሩ ቦታ ያደርሱታል ከሚባሉ ሰዎች አንዷ እሷ ነች እና በጣም እናመሰግናለን። እንግዲህ አሁን እናጠቃለው፣ ምክንያቱም ጥያቄ የላችሁም። ወደ interview ነው ተብሏል እና ወደ interview እንሄዳለን። እንግዲህ እግዚአብሔር የዛው ሰው ይበለን። ወደ ሚያዝያ መጨረሻ ግንቦት መጀመሪያ አካባቢ ላይ ማጠቃለያ ፕሮግራም ይኖረናል። ከዛሬ ግን ብዙ ቴሌቪዥን ፕሮግራሞችን አይቻለው፣ ሚዲያም አይቻለው። ጥሩ ፕሮግራም ሰርታችሁ ያስተላለፋችሁ ያቀረባችሁ ካላችሁ ሙስና አይደለም ሽልማት አለ። ሽልማት እውነቴን ነው የምነግራችሁ። ምክንያቱም ይህን ሁሉ አውርተን እንደው ወቀሳም ይሁን ግድ የላችሁ፣ ወቀሳም እንደ እኛ አቶ ወንዱ የሚባሉ ሰውዬ ምናምን እንደፈለጋችሁ አድርጉ። ግን ህብረተሰብ ውስጥ ይስማ። በእጃችሁ ጥሩ ጥሩ እንትኖች ሰጥተናችኋል እና ከዛ ላይ ተነስታችሁ ስለ ስኳሩም ሊሆን ይችላል፣ ስለ ዘይቱም ሊሆን ይችላል። ቅድም ዶክተር አስቻለውም ስላለው ነገር ይሆናል ሰርታችሁ እንደምታስደስቱን ተስፋ አደርጋለሁ። መጥፎውንም ጥሩንም ነገር አድርጋችሁ ሰርታችሁ ትናረግ። እንግዲህ እግዚአብሔር ይስጣችሁ። በጣም ነው አክብራችሁ ስለመጣችሁ በጣም ደስ ይለናል። ከጤና ሚኒስቴርም ከአጋር ድርጅቶችም ለመጣችሁ፣ ለቦርድ አባላት፣ ለሰራተኞች፣ ለህሙማንም፣ ለሁላችሁም እግዚአብሔር ብድሩን ይክፈላችሁ። በጣም እናመሰግናለን። ፕሮግራሙ ተጠናቋል። ደህና ሁኑ።
ንፋው እንጂ ፊኛው። ፊኛ ንፋ፣ ፊኛ ንፋ። ስማ፣ እንካ፣ ከዚያ ገመድ እንካ። እዚያ እንካ።
3000 ሰራተኛ ነው ያለው እና
እንዴት ይተዋወቃሉ?
Multiple lift ነው ያለው። ህንፃ ውስጥ ራሱ ልጠፊ ትችያለሽ።
ወደ አንዱ ወደ አንዱ መሄድ አትችይም። እኔማ በቃ ዳሬ ሰላም ልደርስ ትንሽ ነው የቀረው አልኳቸው። ሳስቃቸው ስትሄጂ ወደዛ ይልሻል፣ ወደዚህ ይልሻል። ለእነሱ ለማስረዳት እኔ አሁን ቆይታ ያለ ማድሪድም እንደዛ ነው። ስፔን ኦንላይን ነው።
አይ anywhere you go online ነው፣ ኦንላይን ነው። የትም እዚህም ለእንትን ኦንላይን አይደል እንደ ሁሉ ነገር ፓስፖርት ምንም
WhatsApp።
Document ግን እኮ አላኩልንም አቶ።
እሺ።
እና ረከሰ። አሁን ልትወልድ ነው፣ መሄድ እንፈልጋለን። ላይፈቅዱ ይችላል።
አቶ ታነሷ።
ቆንጆ አድርገህ ታነሳዋለህ። በአይፎኑ ቆንጆ አድርገህ ታነሳዋለህ። ልምድ ስላለው እሱ brightness ኡን ያመጣዋል።
ይሄ
አይ ቪዲዮ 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 ድገሙት እንደዛ ጎበዝ።
አንድ ሁላችሁ ኑ።
እኔ ጋ እኔ ጋ እኔ ጋ።
ወይኔ ምናምን።
አይ ቪዲዮ ነው አሁን።
ቪዲዮ ነው።
ቅድም ፎቶ አንስቻለሁ።
ማንም ይመርቅ። መርቂ።
አዎ።
መርቂ መርቂ ዶክተር።
እኔ ነው።
አዎ።
እንኳን ለ20ኛው ዓመት በሰላም አደረሳችሁ። ልጆቹም እንኳን ደስ አላችሁ። እግዚአብሔር ጤናችሁን ይስጣችሁ። በቃ ይህ ካንሰር የሚባል የሚወገድበት መድኃኒዓለም ይርዳን። በቃ ሁላችሁም እናመሰግናለን። ለዚህ ሁሉ ለሰራችሁ ላገለገላችሁ በሙሉ እግዚአብሔር ይስጥልን።
እንደዚሁ ደግሞ ለሚቀጥለው ዓመት በሰላም በጤና ያደርሰን፣ ፕሮጀክቶቻችንን ያብዛልን፣ ውጤታማ ያርግልን፣ በረከቱን ይስጥልን፣ ይሄንንም ሰፈር ከማፍረስ ያድንልን። እዛ ላይ እዚህ ላይ የመጣውን አይን እንደዚህ አድርጎ ወደ ላይ ይውሰደው። እናንተ
ሀገራችንን ሰላም ያርግልን። እንደዚሁ በሚቀጥለው ዓመት በዝተን ጎልተን እንድንገናኝ ያብቃን። ሀገራችንን፣ ሕዝባችንን፣ ድርጅታችንን እያንዳንዱ ሰው የሚፈልገውና የሚመኘው እንዲሆንለት የእግዚአብሔር እርዳታ አይለየን። ሁላችንም ቢኤምኤስኤፍን የሞቱትንም በአልጋ ስንሄድ ነፍሳቸውን ይማርልን። እግዚአብሔር አምላክ በያለንበት ይጠብቀን። የምንሻውን የምንወደውን ያርግልን።
የታቦንም እጅ ጨመር አድርጎ እንትን ያደርጎ ይስጥልን። What I'm saying is like, not only one project, now we have added another one. Maybe why not another one again for childhood, another one for pediatric, another one.
ቆይ አንድ ፎቶ ያልገቡ ሰራ።